ቸሩ አይመጣም። እሱን ያላወቅ ነው። ለዚህ እኮ ነው ኢትዮጵያውያን እኮ ኳስ ኳስ ጨዋታ የማይሳካላቸው፣ አብሮ መስራት ስለማይችሉ። ሩጫ ነው የሚሳካላቸው። ብቻ አንድን ማለት ብቻህን ስትሮጥ ይሳካል።
ጌታን ከማግኘቴ ከቀናት በፊት አስታውሳለሁ። ስልክህን ላክልኝ አልሽኝ። ከዛ ላኩልሽ። በጣም የሚገርመኝ ነገር ሁሌም ሳስብ መልእክት ከአንቺ በፊት ሁለት መልእክቶች መጥተውልኝ ነበር እና ልክ የመጨረሻ መልእክት የላክሽልኝ አንቺ ነሽ። ያልሽኝን አልረሳውም ቃል በቃል። ጌታ ይወድሃል፣ እግዚአብሔር እወድሃለሁ እያለህ ነው፣ በጣም ይወድሃል፣ ግን ተለይልኝ ብሎሃል በምትይኝ ሰዓት እኔ እየቃምኩ ነበር። If you believe or not። ጫት ነበር አፌ ላይ። ጌታን እየቃምኩ ነበር እና እየቃምኩ ነው የሰማሁሽ። የሚገርም ተርዚና፣ ጌታ ይገስጽ። ብቻ ከባድ እንትን ላይ ነበርኩኝ እንደዛ ስትይኝ።
Irritate የአንተ spirit ለሚድኑት የህይወት ሽታ፣ ለሚሞቱት የምን ሽታ? የሞት ሽታ ናቸው አልተባለም እንዴ? ታዲያ ይሄ ካልተፈጸመ እንዴት ነው መንፈሴ አለዛማ የሆነ irritate የሚያደርገው ነገር የለም ማለት ነው። ቁጭ ብሎ አብሮ ከኔ ጋር እኔ ቤትማ አስራት አይሰጥም። እኔ ቤት ይኸው እኔ church
በህይወቴ በዘመኔ አይቼ የማላቀውን ሰላም አይቻለሁ በውስጤ። የሚገርም ጸጥታ፣ የሚገርም ረፍት፣ የሚገርም መረጋጋት። አንተ እኔ እኮ ምድሩ አይችለኝም እኮ። አንተ እኔ live ገብቼ እኮ ፖለቲካ ማውራት ከጀመርኩ እኮ ረብሻለሁ በጣም። የሆነ 15 ቀን እኮ አጀንዳ መሆን ሰው ነኝ። እንዳልክ እንዲህ ያለ ተብዬ አረጋጋኝ ኢየሱስ እያልኩ እኮ ነው። በቃ አበረደልኝ። እሺ ይኸው በዘመናዊ አማርኛ ልንገር፣ በረደልኝ፣ ጸጥ።
በጌታዬ በኢየሱስ ክርስቶስ ስም ጨካኝ ትውልድ ይነሳ። ሴቶች ራሳችሁን አዘጋጁ። ታች ያላችሁ ያልሆነ የህይወት ዘይቤ ውስጥ ገብታችሁ ያልሆነ ነገር ውስጥ ብዙ አላነሳውም፣ የማትነሱበት አረንቋ ውስጥ ገብታችሁ የቀራችሁ የመሰላችሁ እግዚአብሔር እናንተ ውስጥ ጸጋን አስቀምጦ በተለያየ መልኩ ውስጣችሁ ያለውን ጸጋ መጠቀም አቅቷችሁ እዛ ነገር ላይ መትጋት አቅቷችሁ ነገራችሁን በተለያየ ነገር የተያዘባችሁ ሴቶች እግዚአብሔር ወደ እናንተ ይመጣል። በጾም ጸሎት ቆዩ፣ ቃሉን ብሉ። ጌታ መንፈስ ቅዱስ እናንተ እንኳን የማታምኑትን ነገር በእናንተ ያደርጋል። ያገኘውን ነገር የሚነካው፣ ካገኘው ሰው ጋር የሚነካካው፣ no way, no way። ጽድቅን የለበስከው የሆነ የማይነካካበት ቦታ አለ። የእሱ የማይነካካበት ተሸክመ የምትዞረው አብ ወልድ መንፈስ ቅዱስ እኮ ነው ተመካክረው እኛ ውስጥ ነውን ያ መለኮት በደንብ ካወቅነው አናንገራግርም። ራሳችንን የሆነ ዝቅታ ቦታ ላይ አናስቀምጥም። ዝቅ ካልክ ዝቅ የምትለው ለእግዚአብሔር ነው። ራስን የምታዋርደው በእግዚአብሔር ፊት ነው። የሆነ ነገር ቅር ብሎ እንኳን ማልቀስ ከፈለግ የምታለቅሰው እግዚአብሔር ፊት ብቻ ነው። እምባን የሚያብሰው ፊት፣ እምባን ወደ ደስታ የሚቀይረው ፊት፣ የተሰበረው ልብ ልጠግን መጣው ያለው ፊት፣ እሱ ፊት ነው። ካፈሰስሽ እንኳን እንባሽን ማፍሰስ ያለብሽ። ዝም ብለሽ በየሜዳው አታፍስሽ። ዝም ብለሽ በሆነ ሰው የሆነ ሰው ጋር ደውለሽ አታፍስሽ። ሞኝ አትሁኝ። የሆነ ነገር ደረሰብሽ እያልሽ የሆነ ሰው ጋር አትደውይ። ደውይ ወደ ላይ switch off ለማያደርገው ደውይ ወደ ላይ ስልክ አላነሳም ለማይለው። Thank you ናሂዬ። ደውይ ወደ ላይ። ጸግሽና ማስዬ ከስር guest ላይ ግቡና ሰው አስገቡ። አልቻላችሁ? ሰው አስገቡ። ቪዲዮ የሚከፍት ብቻ አስቀምጡልኝ። ሰው ልቀጥል እኔ፣ ልቀጥል እኔ። ሁሌ ጊዜ አባ ስትይ ወዬ የሚልሽ ጋር ደውይ። ጸባዩ ማይቀያየር፣ ብትደገፊው የማይሰበር፣ ተሰብሮ የማይወጋ የእኔ ጌታ መደገፊያ፣ ቀን አይቶ የማይከዳ፣ ከንፈር መጦ የማይሄድ ስሙ ኢየሱስ ይባላል። ይህን ኢየሱስን የህይወትሽ ጌታ ያደረግሽበትን ቀን እያመሰገንሽ እየባረክሽ ሚስጥረኛ አርጊው፣ ሚስጥረኛ አርገው፣ ጓዳ አርገው። እንዴ የእኔ ጌታ ስለ እያንዳንዷ ነገር ይገደዋል። እኔ አንድ ምስክርነት ልንገራችሁ። ስለዚህ ጸጉር ልንገራችሁ። ስለዚህ ጸጉር ልንገራችሁ። በጣም ብዙ ሰው ቀለም ነው ወይ፣ በዛውም መልስ እንዲሆናችሁ ምስክርነት ልንገራችሁ። ጌታ ስላለበት ነው የምነግራችሁ። የዛሬ exactly 7 ዓመት፣ 7 ዓመት ነው አዋሳ ለመዝናናት ሄድንና ከዛ አንዲት የእግዚአብሔር ሴት ናት እና ግን ቤቷን ሄድ ነው፣ ቤተክርስቲያኗ ቀን አልነበረም እና ቤቷን እንሂድና እንጎብኛት ተባለ። አላቃትም እኔ። ይዘውኝ ሄዱ፣ ይዘውኝ ሄዱ። ሙሴና ቤቲ፣ thank you ሙሴ። የምትገቡ ሰዎች ካሜራ ክፈቱ። የማይገቡ ከሆነ ወዲያው እንዳልኳችሁ ነው። ሊጥ እያቦኩ እንዲሰሙኝ አልፈልግም። እኔ በሰላም እንዲሰሙኝ ነው የምፈልገው።
እና ሄድንና እንጎብኛት ተባለና እሷ ሴትየዋ ቤት ሄድን ማለት ነው። ሄድን፣ የእግዚአብሔር ሴት ናት። አንተዋወቅም። ለመጀመሪያ ጊዜ ነው ያየኋት። ያው ሐዋሳ ነው፣ ከአዲስ አበባ ነው የሄድኩት እና ሄደን ገባን። እንደገባን ጌታ ያው ተናገረ። ረጅም ሰዓት ጸለይንና ከተናገረው ውስጥ አንድ የተናገረችው አንድ ነገር ነበረ። ፀጉሬ ጥቁር ነው፣ brown ተቀብቼዋለሁ። ከስር አድጎ ከስር ጥቁር፣ ያው ሲያድግ ጥቁር ይወጣል። ጥቁር አለ ከላይ ትንሽ brown ነገር፣ ቁርጥ ነው። ብዙ ጊዜ ረጅም ጊዜ እኔ ፀጉሬ ቁርጥ ነው፣ ቁርጥ ነው እና በጣም ብዙ ሰዎች አለች፣ በደንብ አዳምጪኝ አለች። በጣም ብዙ ሰዎች ፀጉርሽ ሲያምር፣ ፀጉርሽ ሲያምር እየጠሩሽ ፀጉርሽ ሲያምር ይሉሻል አለችኝ። ስትለኝ እኔ በቃ እንግዲህ ወይ ቁርጡን ነው እንግዲህ ጌታ ይና ጌታ ለምን አይባልም፣ እንዴት አይባልም፣ ወደ calculate ም አይደረግም። By the way ጌታ ላምርዬ የኔ ፍቅር፣ ላምርዬን ታገሷት፣ ቆይ ትከፍታለች። ላምርዬ ቪዲዮ ክፈች የኔ ፍቅር፣ እሺ። ገና ለቲክቶክ አዲስ ስለሆነች ነው፣ ትከፍታለች። እና ፀጉርሽ ያምራል፣ አሜን አልኩ። ጌታ ስለሆነ አሜን። በነገራችን ላይ አሜን የምለውን አውቃለሁ፣ sense እያደረኩ ነው እምለው። ጌታ ኢየሱስ የተባረከ ነው፣ ስሙ ይባረክ። ሰማያዊ መነጽር ገጥሞልኛል። በጣም አሜን ባለማለት አንደኛ ነኝ። By the way አመፀኛውኛ አይደለም፣ ወሽካታ መንፈስ አውቃለሁ አልልም። ሲጀመር እንደው ድንገት እንኳን ሰው ተጋብዞ ከሆነ እወጣለሁ። I'm so sorry to say this። እኔ የማይጣፍጠኝ ምግብ እንኳን የማልበላ ሴትዮ እንዴት ነው የማይሆን ነገር አሜን አልልም። ትክክለኛ መንፈስ ይዘና አሜን እላለሁ። ላምርዬ good to see የኔ ፍቅር፣ ወድሻለሁ። እና ምን አለችኝ? እንደዚህ ይሉሻል አለችኝ። አሜን አልኩኝ። ሌላ ሌላ በጣም focus ያደረግኩት እኔ በቃ እግዚአብሔር የሚሰራው ነገር ላይ ምናምን በቃ እኔ focus የማደርግበት ቦታ እሱ ላይ focus አደረኩ። እችኛዋ መልእክትም ግን already ስለተናገረች አልረሳትም። ግን ለምንድን ነው አላውቅም። ፀጉርሽ ሲያምር okay በቃ ቁርጡን ነው ወይ ብዬ በቃ ባይገባኝም እግዚአብሔር ግን በደንብ ከገባ ውስጤ ከገባልኝ አሜን አሜን አልኩ። ልክ እሷ ከተናገረች ጊዜ ጀምሮ ነጭ መሆን ጀመረ ፀጉር። ከዛሬ 6 ዓመት በፊት ፎቶ እዚህ ጋር ባስቀምጥላችሁ seriously ፀጉሬ ጥቁር brown እቀባለሁ፣ brown ና ጥቁር። ልክ ከተናገረችበት ጊዜ ጀምሮ ነጭ መሆን ጀመረ። በየወሩ መቀየር ጀመረ። እዚህ ቲክቶክ እንኳን ከጀመርኩኝ ፎቶ አሳያችኋለሁ። እንደዚህ አልነጣም ነበር። እየጨመረ እየጨመረ በሄድኩበት ቦታ ሁሉ ክላክስ እያደረጉ ይሉኛል። ወዳጄ ሽበት እኮ በጣም ብዙ ሴቶች ይኸው አሉ ሴቶች እዚህ ውስጥ የሚጸየፉትና አካባቢያቸው ላይ እንዲደርስ የማይፈልጉት በተለያየ የቀለም አይነት የሚያስወግዱት ጉዳይ ምንም ያው ግልጽ ነው። ሴቶች ወንዶችም እንደዛ የተለያየ ኪዊ ይሄ አይቀራቸው ይሄ አይቀራቸው የተለያየ ነገር እየተቀቡ ነው። የተለያየ አይታችኋል። በየሚዲያው በየፌስቡኩ ሽበት የሚያጠፋ፣ እንዳይመጣ የሚያደርግ፣ እንዳይወጣ የሚያደርግ፣ እንዳይ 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 እንዴ ወዴት ወዴት ወደ ታች ነው እንዴ ወደ ላይ ነው እንጂ። አሁን like ከ17 18 ዓመት ጀምሮ እዚች ጋር አንዴ ትንጥዬ ነበረችኝ። እሷ ግን ምንም አትበዛምም ምንም አትልም አለች፣ ለምልክት አለች። ከዛ ከተናገረችበት ጊዜ ጀምሮ ግን ፀጉሬ እየነጣ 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 እኔም እየወደድኩት እየወደድኩት እየወደድኩት። ለምን ካላችሁ የቀባኝ ራሱ ነው። ዛሬ እኮ ወዳጄ 15,000፣ 20,000፣ 10,000 ነው የሚቀባው color። ይኸው አሉ ሴቶች color ነጭ ፋሽን ሊቀቡ የሚሄዱት በዚህ ዋጋ ነው። እኔም እየወደድኩት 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 መጣ። ምንድን ነው የምላችሁ? እግዚአብሔር እናንተ ላይ አሁን ይሄ normal ሽበት ነው። ማንም ሰው ሽበት አለው። እግዚአብሔር ሲሆን ግን የሆነ መለያ ያደርገዋል። ሲያምር ያስብላል። ወደህ ነው። እዚህ ውስጥ ያላችሁ በጣም ብዙ ሰዎች ብዙዎቻችሁ ሲያምር ትላላችሁ። ይሄ ፀጉር አንዳንድ ሰው ቀለም ነው አይደለም። መንገድ ላይ በእኔ የሚያስይዙ ሰዎች አይቻል ነው አይደለም፣ ነው አይደለም፣ ይቅርታ፣ አቤት፣ ቀለም ነው አይደለም፣ አይደለም፣ በላው በላው የተባባሉ ሰዎች አውቃለሁ። እግዚአብሔር ስለሆነ ነው። ሽበት ሁሉም ሰው ጋር አለ። አንቀበለውም። ግን የማንቀበለው እርጅና ስለሚመስለን። እርጅናውንስ ማን አገኘው አሁን? እርጅና እኮ ጠፋ። እርጅና እኮ የለም አሁን። እርጅና እኮ የለም አሁን። እርጅና እየቀረ ነው፣ እየተኬደ ነው በሰላም። እሱንም ቢሆን ተቀበለው። ኖረህ ነው። ሰው ያልኖረው ኖረህ ነው። እሱም ቢሆን ማለት ነው። አይ እኔ ከ30 by the way ከ30 በላይ ነኝ። የሚሄደው ወደ 40 ነው። ወደ ታች አልሄድም፣ ወደ 40 ነው የሚሄደው። እዚህ ውስጥ ያላችሁ ሴቶች ምንም ልረዳችሁ፣ ወደ 40 ነው የሚሄደው። የሚያስፈራም የሚያስደነግጥም ነገር የለም። የኖርክበትን አመት purpose ኡን ፈጽመህበታል ወይ ነው። አሁን ወደ ዋና ጉዳይ ስንገባ purpose ኡን እግዚአብሔር አንተ ላይ ያስቀመጥከውን purpose እየፈጸምከው ነው ወይ? እያደረግከው ነው ወይ? አይቆጭህም ወይ? ጠዋት ስትነሳ አይቆጭህም ወይ? እያረክሽ ያለሽው ምንድን ነው? ጠዋት ተነስተህ አልጋ ታጎረጉዳለህ ወይ? ነቅተህ ትገላበጣለህ ወይ? እዛው ምሳ በልተህ ትተኛለህ ወይ? ቁርስ በልተህ ትተኛለህ ወይ? ዝናብ እያካፋ ነው፣ ጭፍግግ ነው ምናምን እንዳይተህ ትመለሳለህ ወይስ ተነስተህ ትጸልያለህ? ተነስተህ ታነባለህ? እንዳልክ የግት ሲ የኔ አባት ታነባለህ ወይስ አልጋ ታጎረጉዳለህ? ወይስ ብለህ 30 ሰዓት ሙሉ እንትናን አይተሸዋል፣ አገልጋይ እንትናን አይተሸዋል፣ እንትናን አይተሸዋል፣ ያኛው church ቢዘጋ ያኛው ሲዘጋ እያልክ ነው የምትለው። እንዴት መንፈሳዊ ነገር አንተ ላይ ሊገለጥ ይችላል? እንዴት intimacy ልትፈጥር ትችላለህ? እንዴት የእግዚአብሔርን ሀሳብ በሰማይ ያለችውን ሀሳቡን አሁን በምድር ትሁን ብላ በአንተ ላይ እንዲፈጸም እንዴት ታደርገዋለህ? ይህንን እያደረግ ሌላ አይደለም። በስህተት አልፈሻል። በደንብ አድርጌ አልፌያለሁ፣ እየወደቅኩ እየተነሳሁ። በስንፍና አልፈሻል። በደንብ አድርጌ ሰንፌ ተኝቼ አሳልፌያለሁ። እኔ ካልነገርኳችሁ ማን ይነግሯችኋል? በአብዛኞቻችሁ ከእኔ እድሜ በታች ናችሁ። ብትበልጡኝም ብበልጣችሁ ቁጥር ነው። ግን ባላችሁበት አሁን እድሜያችሁን ሁላችሁም ያዙት፣ አትናገሩ። ሁላችሁም ያዙት ያላችሁበትን እድሜ፣ እውነተኛውን እድሜ በዚህ ውስጥ ያዙልኝ። አይዟችሁ። በዚህ እድሜ ውስጥ ምን አድርገህበታል? ዳዊት በገዛ ዘመኑ እግዚአብሔርን አገልግሎ አንቀላፋ ከአባቶቹ ጋር። እያንዳንዷ ቀን የምታልፈው ቡና በመጠጣት ነው። ቁርስ ሰዓት ጠብቀ ቁርስ በመብላት፣ ቁርስ ምሳ ሰዓት ጠብቀሽ ምሳ በመብላት፣ ጠዋት ስራ ሄደሽ ተመልሰሽ ገብተሽ ተመበተ ይሄ እንደዚህ routine routine በኢየሱስ ክርስቶስን በህይወት ዘመናችሁ አይሁንባችሁ፣ አይሁንባችሁ። እግዚአብሔር ከመጸነስ በፊት የሚያውቅ፣ በማፀን ካለ ሳለ የለየ እግዚአብሔር በስሱ በአንተ ውስጥ ያለውን purpose ሳትፈጽም አትሙት። Let me tell you something። ሁሉም ሰው pulpit ላይ አይቆምም። ሁሉም ሰው ስብከት ላይሰብክ ይችላል። ሁሉም ሰው ላይዘምር ይችላል። ሁሉም ሰው ላይተነብይ ይችላል። ሁሉም ሰው ግን purpose አለው። እዚህ ምድር ላይ ያለ purpose የመጣ ሰው የለም። ለአንድ ሰው መንገድ መክፈት ይሆናል ያንተ purpose። አንድን ሰው ማብላት ማልበስ ይሆናል ያንተ purpose። ቤተሰብን በአግባቡ የእግዚአብሔርን ቃል አስተምረህ ማሳደግ ይሆናል ያንተ purpose። ልጆችን በእግዚአብሔር ቃል አሳድገህ በስነ ስርዓቱ አስተምረህ አብልተህ አጠጥተህ ይህን ቃል ለትውልድ ማብቃት ይሆናል ያንተ purpose። እናትነትሽ ልጆችሽ ለሌሎች እናት እንዲሆኑ አድርገሽ ማሳደግ፣ የእግዚአብሔርን ቃል በልተው በዚህ እውነት እንዲያድጉ ሌሎችንም በዚህ እውነት እንዲያሳድጉ ይሆናል ያንቺ የተጠራሹ። እናትነትን በአግባቡ ኑሪው፣ አባትነትን በአግባቡ ኑረው። አገልጋይ ነህ። አገልጋይ ከሆንክ ራስህን ለማሳየት ነው። በእውነት ራሴን እየመረመርኩ ነው የምነግራችሁ። ነግሬያችኋለሁ። ብዙ ጊዜ ወድቄያለሁ። ብዙ ጊዜ ተነስቻለሁ። ብዙ ጊዜ አሾፌያለሁ። ብዙ ጊዜ ሳይገባኝ ኖሬያለሁ። ወጣትነት ላይ እንዴት ነህ? አዲስ ተከፈተ የሚባል ቤት እያሳደድክ ነው የምትኖረው? ከማኪያቶ ማኪያቶ ሆድ ተነፍቶ ነው የምትገባው? የየሬስቶራንቱ ምግብ አይቀርህም? ስራ፣ የእጆችን ስራ እግዚአብሔር ይባርካል። ቤት ግባ፣ የጣፈጠ ምግብ፣ ጤነኛ ምግብ ብላ፣ ቡናህን ጠጣ፣ ሻይህን ጠጣ፣ ይህንን ያዝ።
እግዚአብሔር ያበራልሃል። የልብ መዘጋጀት ከሰው ነው፣ የምላስ መልስ ከእግዚአብሔር ዘንድ ነው ብለኸኛል። ያስተምራቸው ዘንድ ቸር መንፈስን ሰጣቸው፣ መናን ካፋቸው አልከለከልክም። በተጠሙ ጊዜ ውሃ ሰጣቸው። በብሉይ ኪዳን ጊዜ አእምሯቸውን ከፈተላቸው። እነ ጳውሎስ ሲያስተምሩ የሊዲያ ልብ የከፈት ክፈትልኝ፣ የቃል ፍቺ ያበራል፣ ሕፃናትን አስተዋይ ያደርጋል ተብሎ ተጽፏል። ይኸው በፊት ቁጭ ብያለሁ፣ አብራልኝ በሉት፣ ይገልጽላችሁ። ዛሬ wow እያላችሁ የምትሰሟቸው አገልጋዮች፣ wow እያላችሁ የምትሰሙን ከሆነ ምንም አይደለም። ይሄ ነው፣ ይሄ ነው፣ ይሄው ቃል ነው እናንተ ጋር ያለው። ይሄ ቃል ግን በነጭ ወረቀት ላይ የተጻፈ ጥቁር ፊደል አይደለም። ራሱ እግዚአብሔር ነው። ሕያውና የሚሰራ ነው። መንፈስና ሕይወት ነው። ፊደል አይደለም። ፊደል አይደለም። መንፈስ ቅዱስ በ1500 ዓመት በ40 ሰዎች የደረሰው፣ አንዱ ከአንዱ የማይጣረስ፣ ራሱ መንፈስ ቅዱስ በመነዳት የጻፉት፣ ደራሲው መንፈስ ቅዱስ ምን ሊል እንደፈለገ፣ ልል የፈለግኩት ይሄ ነው እያለ ያስረዳሃል፣ ያብራራልሃል። አንብበው። ከማይፈልግህ ሰው ጋር ባክህ ስልኩን አንሳልኝ፣ ባክሽ ስልኩን አንሺልኝ፣ የት እንገናኝ፣ ዛሬ የት እናሳልፍ፣ ኧረ ሻይ እንጠጣ እያልክ መከራህን ከምትበላ፣ ሳትፈልገው ሳትወደው የወደደ፣ ሳትፈልገው የፈለገ፣ በበደላችን ሙታን ሳለን የሞተልን፣ የወደደን፣ ደም የከፈለልን፣ በደም ዋጋ የገዛን፣ መስቀል ላይ ራቁቱን የተንጠለጠለልን፣ ተፈጸመ ብሎ ሁሉን የጨረሰልን፣ በአብ ቀኝ የተቀመጠ፣ ብቻውን ሳይሆን እኛንም ይዞን የተቀመጠ አለ። ብትጠራው አባ ብትለው ወየ የሚል። ለምን ሌላ ሰው ጋር ትደውያለሽ? ለምን ሌላ ሰው ጋር ትደውላለህ? ሰው አያስፈልግም እያልኩ አይደል። ጓደኛ አያስፈልግም እያልኩ አይደል። ለሰው ሰውን ሰጥቷል እግዚአብሔር። ታስፈልገኛለች፣ ላምርዬ ታስፈልገኝ፣ ገንዬ ታስፈልገኝ፣ ማዚ ታስፈልገኝ፣ ብርክቲ፣ ሙሴ፣ ጸግሽ፣ ማስ ያስፈልግ ስለምታስፈልጉኝ ነው እዚህ ጋር የተደረደራችሁት። ያለ እናንተ እኔ picture ኡ አይመጣልኝ። እዚህ ውስጥ ያላችሁ 275 ሰዎች ታስፈልጉኛላችሁ። እናንተ ናችሁ እኮ ከስር tap tap አድርጋችሁ ሌላው እንዲሰማ የምታደርጉት። እናንተ ናችሁ copy link አድርጋችሁ ሌላው እንዲሰማ የምታደርጉት። እናንተ ናችሁ share አድርጋችሁ የእግዚአብሔርን ቃል ስሙ እያላችሁ ሌሎችን የምትጠሩት። አንዳንድ ቁጥር እየጻፉ ጌታን የሚቀበሉት። ታስፈልጉኛል። እናንተ ባትኖሩ ይህን መስኮት ለማን ከፍተዋለሁ? እንድንማማር አይደል እንዴ? ታስፈልጉኛላችሁ፣ አስፈልጋችኋለሁ። የኔና የሚመጣው አንዷ puzzle ከተነቀለች picture ኡ አይመጣም። እሱን ያላወቅ ነው። ለዚህ እኮ ነው ኢትዮጵያውያን እኮ ኳስ ኳስ ጨዋታ የማይሳካላቸው፣ አብሮ መስራት ስለማይችሉ ሩጫ ነው የሚሳካላቸው። ብቻ አንድን ማለት ብቻህን ስትሮጥ ይሳካላል። መቀባበል፣ አንተኛው ብታቀብለኝ እኔኛው እንደዛ ያደርጋለሁ፣ ያኛው ያስገባል፣ አለቀ፣ ድሉ የኛ ነው የሚባል የለም። ገኒ ከሌለች ምን እሰራለሁ እኔ? ጸግሽ ከሌለ ምን እሰራለሁ? ማስ ከሌለ ምን እሰራለሁ? እዚህ ጋር ሁላችሁ የከበራችሁ ናችሁ። የክርስቶስ ደም የፈሰሰላችሁ፣ በደም ዋጋ የተገዛችሁ፣ ቅድም እንዳልኳችሁ ነው፣ flavor ናችሁ። ለአምርዬ አፏን ብትከፍት ሁላችንም አፋችንን ይዘን ነው የምንሰማት። ጸግሽም እንደዛ፣ ማስ እንደዛ፣ ገንዬ አፏን ብትከፍት፣ ኤሊያና ምስክርነቷን ሰምታ አፏን ብትከፍት፣ ሙሴ፣ ብርክት፣ እዚህ ውስጥ ያላችሁ በሙሉ፣ ማዚ፣ ሁሉም የሆነች ነገር ቢሉ እነሱ ላይ ብቻ እንዲያምር ተደርጎ የተፈበረኩ ናቸው። እነሱ ላይ ብቻ እንዲያምር ተደርጎ የተሰሩ ናቸው። የላምርዬ ነገር እኔ ላይ አያምርም። የገንዬ እኔ ላይ አያምርም። የማስ ጸግሽ ላይ አያምርም። በተሰጠ ሩጥ፣ በተሰጠ ሩጥ። እኔ በሰው የሚታመን ይላል፣ ገልጬ ላንብብላችሁ። በጣም ልቤን ለረጅም ቀናት እንዲህ ውስጤ ውስጥ ሲገላበጥ የነበረውን ነገር ልንገራችሁ። ዛሬ እግዚአብሔር ላይ አጣብቂያችሁ ትሄዳላችሁ። እግዚአብሔርና እግዚአብሔር ላይ ብቻ። ኤርሚያስ 17፣ ኤርሚያስ 17 ጸግሽዬ መጽሐፍ ቅዱስ አንተ እኮ አንተ መልእክት አለ አንተ በስማ ከቅኖች ጋር እግዚአብሔር አብሮ የሚሰራ፣ ቅኖች እግዚአብሔርን ፊት ያዩታል ከተባለ ጸግሽ በቅንነት የዳንኤል አምላክ ይመለክ እንደተባለ ዘር ማንዘር የጸግሽ አምላክ ይላሉ። እየሰማኝ ነው?
እየሰማሁሽ ነው ኮኪ፣ በይው የእግዚአብሔር ሴት።
ዘር ማንዘርህ አንተን የሚያውቁ ሁሉ የጸግሽ አምላክ።
አሜን።
በቅንነቱ
Yes.
ንጉሶ ያለ በፊት ኛልና አንበሳን ትራስ ያደረገለት ጌታ በቅንነቱ፣ ቅንነት ቅንነት የእግዚአብሔርን ፊት ያያል።
አሜን አሜን። መንፈስ ቅዱስ
በቅንነት የጸግሽ አምላክ።
አሜን።
ለእግዚአብሔር ቃል መንቀጥቀጥ፣ ለመንፈሱ መንቀጥቀጥ፣ ለሰዎች ቅን፣ ለእግዚአብሔር ነገር ቅን፣ ለአካሄድህ ቅን፣ መውጣት መግባት ላይ ቅን።
አሜን።
የልብ ደስታ ፊትን ያበራል። ፊትህ የሚበራው የልብ ደስታ፣ የውስጥ ደስታ። ኤርሚያስ 17 ኤርሚያስ 17 ከ5 ጀምሮ አንብብ።
አሜን። በጌታ በኢየሱስ ስም እንደዚህ ያነበዋል።
አሜን።
እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው።
ቆይ ድገመው።
ኤርሚያስ ምዕራፍ 17 ቁጥር 5 በጌታ በኢየሱስ ስም እንደዚህ ያነበዋል። እግዚአብሔር እንዲህ ይላል።
ማን እንዲህ ይላል?
እግዚአብሔር እንዲህ ይላል።
ድገመው።
እግዚአብሔር እንዲህ ይላል።
Thank you። ቀጥል።
በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው።
በቃ በሰው የሚታመን ስጋ ለባሽን የሚመካ ይላል አዲሱ ትርጉም። Immediately ምንድን ነው የሚያደርገው? ልቡን ከእግዚአብሔር ያርቃል። ልክ በሰው መታመን ስትጀምር፣ በእከሌ መታመን ስትጀምር፣ በዘመድ መታመን ስትጀምር፣ በጓደኛ መታመን ስትጀምር፣ በባልሽ መታመን ስትጀምሪ፣ በሚስት መታመን ስትጀምር immediately ልብን ከእግዚአብሔር ታርቃል። Immediately ነው የሚለው። ልቡን ከእግዚአብሔር የሚያርቅ የተረገመ ነው ይላል። ርህራሄ የሌለው ቃል ነው። የተረገመ ነው ይልና በምድረ በዳ እንዳለ ቁጥቋጦ ይሆናል ይላል። ያ በሰው የሚታመነው ሰውዬ በምን በምድረ በዳ እንዳለ ቁጥቋጦ መልካም ነገር ሲመጣ አያይም ይላል። አይመጣም አላለም። መልካም ነገር ይመጣል፣ ግን አያይም። ከዛ ያ በሰው የሚታመነው ሰውዬ ሰው በሌለበት በጨው ምድረ በዳ በደረቅ ስፍራ ይቀመጣል። ያ mute አድርገው ጸግሽዬ፣ ያ በሰው የሚታመነው ሰውዬ፣ ያ በሰው የሚታመነው ሰውዬ የውላችሁ መልካም ነገር ሲመጣ አያይም። አንድ ሰው በሌለበት በጨው ምድረ በዳ ይቀመጣል፣ በደረቅ ስፍራ ይቀመጣል። ሁለት የታመነው በሰው ነው። ሰው በሌለበት ምድረ በዳ በጨው በደረቅ ስፍራ ይቀመጣል። በምን የታመነ? በሰው የታመነ። በሰው የታመነ ሰው በሌለበት ይቀመጣል። መታመን በሌለበት ነው የታመነው። ሰው ምን ከፈለልህ? ሰው ምን አደረገልህ? ሰው መስቀል ላይ ተንጠለጠለ እንዴ? ሰው ደሙን አፈሰሰ እንዴ? ሰው ሞተልህ ወይ? አለ የምትለው ጓደኛ ሞተልህ? አለ የምትለው እናትህ፣ አባትሽ፣ እናትሽ ሞተች? እናት እንኳን ወልዳ ተረሳ ይሆናል የተባለላት ሞተች። እወድሻለሁ ስትልሽ እንኳን ያለችሽ በጣም ከሄደ እኔም እናት ነኝ፣ ጡት አጥብቻለሁ፣ አሳድጌያለሁ። ሞት የመጣለት እንግዲህ የዛን ቀን ማንም ደሙን አላፈሰሰልሽም። ማንም መስቀል ላይ ራቁቱን አልተንጠለጠለልህም። ማንም ደሙን አፍስሶ፣ ማንም ያ ሁሉ ውርጅብኝ ወርዶበት ጺሙን ተነጭቶ ተንቆ ተተፍቶበት ጅራፍ አርፎበት ያን ሁሉ ሚስማር ሲቸነከርበት ያ ሁሉ ስድብ፣ ንቀት፣ የልብስ መቀደድ፣ ማሾፍ፣ የአይሁድ ንጉሥ ነህ አንተ በላ ራስን አድን። ያ ሁሉ የደረሰበት የተናቀልሽ የሞተልሽ ማን ነው? የትኛው ዘመድ ነው? የትኛው ወገንሽ ነው?
የትኛው ወንድምሽ ነው? የትኛው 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 ጥሩ የኔ የምትሉትን ሰው። ወንድም አናከብርም፣ እናት አናከብርም፣ አባት አናከብርም፣ ባል አናከብርም፣ ሚስት አናከብርም እያልን አይደለም። ማአዚ ቪዲዮሽን ክፈቺ ወይ ውረጂ። አልቀበልም። ቪዲዮ ልክ መዝጋት ስትፈልጉ ውረዱ። ከዛስ thank you፣ ሌላ ሰው አስገቡልኝ። ከዛስ ወረድ ወረድ ብለህ 7ን አንብብልኝ።
እሺ፣ ቁጥር 7 ላይ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው።
ድገመው።
በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል።
በቃ ነገር ግን አለና አፈረሰው። በሰው የሚታመን ካለ በኋላ እሱን ነግሬያችኋለሁ። በሰው የሚታመን ካለ በኋላ እሱን ነግሬያችኋለሁ። የተረገመ ነው። ሰው በሌለበት ምድረ በዳ በጨው ምድር ይቀመጣል። እራሱ በሰው የሚታመነው ሰውዬ። በእግዚአብሔር የሚታመን መታመኛው እግዚአብሔር የሆነ ግን በእግዚአብሔር የሚታመን መታመኛው እግዚአብሔር የሆነ፣ ማርትዬ ቪዲዮሽን ክፈች። መታመኛው የሆነ ግን ብሩክ ነው ይልና እስኪ ሁላችሁም እኔ ብሩክ ነኝ በሉ። እኔ ብሩክ ነኝ። በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ዛፍ ነው። ሙቀት ሲመጣ አይፈራም። ሙቀት አይመጣም አለ እንዴ? ይመጣል። ምንም አንወሻሽም። ሙቀት ይመጣል። አሁን ስርን የሰደድከው የቱ ጋ ነው ነው? ስርን የሰደድከው የቱ ጋ ነው? Share share እና copy link ኡን አትርሱ እሺ ወገኖቼ። Share ኡን 10,000 ያስገቡት፣ tap tap ኡን 500,000 ያስገቡት። ወዳችኋለሁ ሁላችሁንም እንዳላቋረጥ 278 ሰው አላችሁ። ከፍ አድርጉ፣ ሰው ጋብዙ፣ ይስሙት። እንስማና እንላቀቅ ወገኖቼ። እኔ የሰው መብዛት አይደለም፣ አንድ ሰው ጥንቅቅ አድርጌ ካስተማርኩኝ ይበቃኛል። ግን መጥተው ይማሩ፣ ጌታን ይቀበሉ፣ ነፍሳትን እንጠራለን በኋላ። እሺ የምትገቡ ሰዎች፣ guest ላይ ያላችሁ ሰዎች ቪዲዮ ክፈቱ፣ አለዛ ከ guest ላይ አውርዳቸው። ማስዬ እኔ ቪዲዮ መክፈት እችላለሁ የሚል ሰው ብቻ ይምጣ። So እንደዚህ እኮ የምንነግራችሁን ብትሰሙ እኮ distract አታደርጉንም ነበር። በእውነት ስትር ያለ ትውልድ፣ እኔ ስትር ያለ ትውልድ አምሮኛል። ለዛ ደግሞ እሰራለሁ፣ እግዚአብሔር ይረዳኛል። አባቴ ይሰራል፣ እኔም እሰራለሁ ብሏል። The most trusted person ever Christ። የምከተለው እሱን ነው፣ እሱን ነው የምከተለው። Thank you። እኔ ብሩክ ነኝ ያላችሁ ሰዎች ድገሙት። እኔ ብሩክ ነኝ እያላችሁ በዛው copy link share አድርጉ። ተባረኩ። እንግዲህ ነግሬያችኋለሁ። መጀመሪያ አውርቻችኋለሁ። የምትታመኑበት account ም ካለ ውረዱ ከ account ኣችሁ ላይ። የምትታመኑበት ሀብት ካለ ውረዱ ከሀብታችሁ ላይ። የምትታመኑበት ዘመድ አዝማድ ካለ ውረዱ። የምትታመኑበት ባል ሚስት ታመን አልተባልክም። አንድ ስጋ ሁኑ። በቃ አንድ ስጋ ትሆናላችሁ፣ ትኖራላችሁ ጌታን እያመናችሁ ያችሁ የተባለ በቃ አለቀ። አለበለዚያ የእግዚአብሔርን ቦታ አትስጡት። የእግዚአብሔርን ቦታ ለማንም የእግዚአብሔርን ቦታ አትሰጡ አይልም መጽሐፍም አይልም። ለሚገባው የሚገባውን እንሰጣለን። መንፈስ ቅዱስ እግዚአብሔር እርዳኝ። ጸግሽ እና ማስ በሙሉ አውርዱ አውርዱና እኔ ቪዲዮ መክፈት እችላለሁ የሚል ሰው ብቻ guest ላይ ይወጣልኛል። በሙሉ አውርዱ። ምንም guest ላይ መደርደር አይጠቅማችሁም። እታች ሆናችሁ እስክሪፕቶና ደብተር ይዛችሁ አዳምጡ ከጠቀማችሁ። ካልጠቀማችሁ ዞር ዞር በሉ፣ ሻይ ጠጡ፣ ውጡ፣ እራት ብሉ። ምንም ችግር የለውም። እኔ የሚሰማ ሰው ብቻ ነው የምፈልገው። የእግዚአብሔር ነገር ከቀለለባችሁ ምንም ጥቅም የለውም። ያው አውርጃለሁ፣ በሙሉ አውርጃለሁ። ቪዲዮ መክፈት እፈልጋለሁ የምትሉ ሰዎች ብቻ ከፍቼ ቁጭ ብዬ እማራለሁ፣ መጽሐፍ ቅዱስ ይዤ ቁጭ ብዬ እማራለሁ የምትሉ ሰዎች ብቻ ግቡ። በቃ okay። እስቲ ሀረግን አንድ ሰው ብቻ ቀርቶኛል። ሀረግን ላስገባና ቪዲዮ ከከፈቱ ከፈቱ፣ ካልከፈተች ቪዲዮ የምትከፍቱ ብቻ guest ላይ ግቡ። በጌታ ፍቅር ይዣችኋል። በቃ distract አታድርጉ። እኔ ብሩክ ነኝ እያላችሁ ጻፉ። እኔ ብሩክ ነኝ፣ እኔ ብሩክ ነኝ የምትሉትን ናችሁ። እኔ ብሩክ ነኝ። ለምን? በእግዚአብሔር የምታመን ስለሆንኩ፣ መታመኛ እግዚአብሔር የሆንኩ ስለሆንኩኝ እኔ ምንድን ነኝ? ብሩክ ነኝ። እኔ ብሩክ ነኝ። ለምን መሰላችሁ እኔ ብሩክ ነኝ የምትሉት? በሰው የሚታመነውን ነገር ዛሬ ከላችሁ ላይ ገነጥለዋል። መንፈስ ቅዱስ ይገነጥለዋል። በተሰጠኝ ስልጣን መሰረት ከላያችን ላይ እናላቅቃለን። ዛሬ ከልባችን ላይ እናላቅቃለን። ዛሬ ትገባላችሁ። ሰዎችን እጠራለሁ። የምጠራው ሰዎች ከምራችን confess እናደርጋለን። እኔ በጣም በባሌ እታመን ነበረ። እኔ በጣም በእናቴ ላይ እደገፍ ነበር። እኔ በጣም በእጮኛዬ ላይ እደገፍ ነበር። እኔ በጣም በጓደኛዬ ላይ እታመንባት ነበር፣ እታመንበት ነበር የምትሉ ሰዎች እናላቅቃለን ዛሬ። በቃ እኔ በጣም ነው እናቴ፣ ያለ እናቴ መኖር አልችልም፣ ያለ አባቴ መኖር አልችልም የምትሉ ሰዎች እናላቅቃለን። ወስደን እግዚአብሔር ላይ እንጣበቃለን። በእግዚአብሔር የሚታመን መታመኛው እግዚአብሔር የሆነ ሰው ብሩክ ነው። ሙቀት ሲመጣ አይፈራም። ቅጠሉ ሁልጊዜ እንደለመለመ ነው። ድርቀት ሲመጣስ አይሰጋም። ፍሬ ማፍራቱን አያቋርጥም። ለምን? የተተከለው ከውሃ ዳር ነው። ያ ዛፍ ከመገኛ ከሆነው ከእግዚአብሔር ጋር ተጣብቀሃል ወይ? ከወይን ግንዱ ጋር ተጣብቀሃል ወይ? የምታፈራው የተጣበክበትን አይነት ነው፣ ሌላ አይደለም። እጸልያለሁ። የእግዚአብሔርን ቃል እናካፈላለን። እጸልያለሁ። መንፈስ ቅዱስ ይረዳናል። እግዚአብሔር ዛሬ ከሚያላቅቀን ነገር ላይ ያላቅቅና ከሚያጣብቀን ነገር ላይ ያጣብቀናል። ትነቂያለሽ፣ ትተኪያለሽ፣ ታፈርሻለሽ፣ ትገለብጫለሽ የሚል ቃል አለኝ። ቃል ይዤ ነው የወጣሁት። ይሄ ነው አገልግሎትሽ ብሎኛል። ምነቅለውን ነቅላለሁ፣ ምተክለውን ተክላለሁ፣ ምገለብጠውን ገለብጣለሁ። በእግዚአብሔር መንፈስ ሆይ ከእናንተ ጋር የማይቀጥል ነገር አይቀጥልም። እንለያያታለን። ዛሬ ከቀን የመታሰቢያ ቀን የሚሆንላችሁ ቀን ይሆናል። ይሄ ድግግሞሽ ህይወት፣ ድግግሞሽ ህይወት፣ እዛው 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 እዛው፣ ትላንትም በአንድ ደሞዝ፣ ከትላንት ወዲያም በአንድ ደሞዝ፣ ከትላንትና ወዲያ በአንድ አይነት መረዳት፣ የዛሬ ዓመትም በአንድ አይነት መረዳት፣ ከትላንት ወዲያ ወዲያ በአንድ አይነት መረዳት፣ የዛሬ 10 ዓመትም በአንድ አይነት መረዳት፣ ዝም ብሎ church መመላለስ ይቆማል። ዛሬ የእግዚአብሔር ቃል ይበራልሃል። ህይወትህ የመጨረሻ thank you። አስወረዳት፣ መልሳ አስገባት፣ መልሳ አስገባት፣ እራሷኑ መልሳ አስገባት፣ ፈልግና አስገባት። እሺ ጸግሽ ይኸው እኔ አንድ ነገር ልንገራችሁ።
ስሟ ማን ነበር? ስሟ ማን ነበር?
አላወኩም። ነይ ግቢ። እኔ ነኝ ብለሽ አንድ ቁጥር ጻፊ። እኔ ነኝ ብለሽ አንድ ቁጥር ጻፊ። በጌታ ፍቅር ይዣችኋለሁ። እናንተ ክርስቲያኖች እንዳትዋሹ፣ እንዳትዋሹ። አንድ ቁጥር ጽፋችሁ እንዳትዋሹ። ያለ እሷ ሌላ ሰው እንዳይጽፍ። ይኸውላችሁ፣ ይኸውላችሁ፣ ይኸውላችሁ። ምህረት ያርግላችሁ፣ ምህረት ያርግላችሁ። ውሸት ኃጢአት የማይመስላችሁ ክርስቲያኖች፣ ገኒ ወጣ ገባ አትበይ። ቪዲዮሽን ክፈች። ዞርም ካልሽ ክፍት አድርገሽው ክፈች። ዞር ብለሽ ተመለሽ። ይኸው በጌታ ፍቅር ይዣችኋለሁ። ዛሬ ያዙ ልባችሁ ውስጥ። እዚህ ላይም ያላችሁ ሰዎች፣ እታችም ያላችሁ ሰዎች፣ በከሌ እታመን ነበር እንትን ማድረግ block እንዳታረጉ mute ማድረግ ትችላላችሁ። እሺ ሌላውን ሰው እንዳይረብሽ። እኔ አይረብሸኝም። እኔ ምንም እኔ እንደውም የሆነ ኮሽ ኮሽ ካላለ ይደብረኛል። ምክንያቱም እንዴ ታዲያ አጋንንት እንደተበሳጨ በምን አውቃለሁ እንዴ? ምን ሆናል? ሁሉም ሰው ቅቤ እየቀባ ሊሰማኝ ነው እንዴ? አይሆንም። አጋንንት ትንሽ ማለት አለበት። ካላለ በጽሁፍ ነው የሚለው። ደግሞ እታች ሆኖ በምን ይበል? አይጮህ። በጽሁፍ ነው የሚለው ማለት አለበት። ተዋቸው፣ ፍቀዱ። አንዳንዱ ፍቀዱለት፣ block እንዳታረጉ mute አድርጓቸው እንዲሰሙ። በኋላ ደግሞ መዳን እንዲሆንላቸው አንድ ቁጥር ጻፉ ተብሎ መዳን እንዲሆንላቸው እንትን እንዳይሉ አለፍ እያላችኋቸው ለመሰላችሁ አያውቁትም። ፈልገው አይደለም የሚሳደቡት፣ ፈልገው አይደለም እንትን የሚሉት። እና እንዴ አጋንንት ቤተክርስቲያን እስቲ ላስታውሳችሁ፣ church ስትሄዱ አጋንንት ሲወጣ ውይ የኔ ፍቅር አሜን እያለ ነው እንዴ የሚወጣው? አይደለም። ልገላት ነው የመጣሁት እንዴት እያለ ነው። እንደዛ ማለት አለበት አለበት። አልገባንም እኛ እኮ እዚህ ጋር ለሚሳደቡ ሰዎች መከራችንን እንበላለን። No፣ መጮህ አለበት። በጽሁፍ መጮህ አለበት ወገን፣ በጽሁፍ መጮህ አለበት። በተለያየ መልኩ መጮህ አለበት። ይጩህ፣ ተውት፣ ይቀመጥ፣ እየጮህ ይቀመጥ። Block እንዳታረጉ። Irritate ካላደረገውማ መንፈስ የለብህም ማለት ነው። Irritate የአንተ spirit ለሚድኑት የህይወት ሽታ፣ ለሚሞቱት የምን ሽታ? የሞት ሽታ ናቸው አልተባለም እንዴ? ታዲያ ይሄ ካልተፈጸመ እንዴት ነው መንፈሴ? አለዛማ የሆነ irritate የሚያደርገው ነገር የለም ማለት ነው። ቁጭ ብሎ አብሮ ከኔ ጋር እኔ ቤትማ አስራት አይሰጥም። እኔ ቤት ይኸው እኔ church እዚህ አስራት የለም፣ መባ የለም። እግዚአብሔር በሰዓቱ ሲያደርገው ቁጭ ብሎ አስራት አይሰጥም፣ መባ አይሰጥም። No way። በትክክለኛ አእምሮ ነው የሚሰጠው። በትክክለኛ ማንነቱ ከውስጡ ያለው ወጥቶ እንጂ ቁጭ ብሎ no ተመሳስለው በፍጹም። አሁን ብሄድ፣ አሁን ጥቅልል አድርጎ ቢወስደኝ ይኸውላችሁ ምን የሌለበት ከተማ ላይ በጉ ብርሃን የሆነበት ላይ ሄጄ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ በክብር ተሞልታለች ይላል። እንዴ ተመሳስለንማ አንኖራትም። ዘንድሮ አሁን አሁን ያሉት አዳምጡኝ፣ መልእክት አዳምጡ ሴቶች፣ ወንዶች በጣም ወዳችኋለሁ አላችሁ፣ አብራችሁኝ ወደፊትም ትኖራላችሁ። አሁንም እያገለገላችሁ ነው። የቆረጡና የጨከኑ ወንዶች አንድ በሉ። አሁን ደግሞ season shift የሚያደርገው ሴቶች ላይ ሬሳውን አምጣው ሽቶ ይዘው አንዴ ስጠኝ የሚሉ ጨካኞች፣ ቆሞ ሄደውን አይደለም እኮ ሬሳ አምጣ የሚሉ ሴቶች። ዛሬ ሬሳ የለም፣ ኢየሱስን ግን እንሰብከዋለን። ያለ ማመቻመች እንሰብከዋለን። ያለ ማመቻመች እንሰብከዋለን ኢየሱስን ያለ ውሸት፣ ያለ መወሽቀጥ፣ ገንዘብ ያለ መብላት እንሰብከዋለን እንሰብከዋለን። ያለ መበዝበዝ እንሰብከዋለን። የሰውን ኪስ ሳናጥብ እንሰብከዋለን እንሰብከዋለን። እየሰራን እንሰብከዋለን። እየሰጠን እንሰብከዋለን። ይሄን ኢየሱስን የገዛ ሽቷችንን ይዘን አይደል? ሽቷቸውን ይዘው እኮ ነው ቢሞት ቢቀበር ምን ቢል ጉዳያቸው ነው። እነሱ አምጣ አትክልተኛ መስሏት አምጣ ማርያም አላት። ወይ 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 መሻታችንን ፍላጎታችንን አይቶ በስማችን የሚጠራን በጌታዬ በኢየሱስ ክርስቶስ፣ በጌታዬ በኢየሱስ ክርስቶስ ስም ጨካኝ ትውልድ ይነሳ። ሴቶች ራሳችሁን አዘጋጁ። ታች ያላችሁ ያልሆነ የህይወት ዘይቤ ውስጥ ገብታችሁ ያልሆነ ነገር ውስጥ ብዙ አላነሳውም፣ የማትነሱበት አረንቋ ውስጥ ገብታችሁ የቀራችሁ የመሰላችሁ እግዚአብሔር እናንተ ውስጥ ጸጋን አስቀምጦ በተለያየ መልኩ ውስጣችሁ ያለውን ጸጋ መጠቀም አቅቷችሁ እዛ ነገር ላይ መትጋት አቅቷችሁ ነገራችሁ በተለያየ ነገር የተያዘባችሁ ሴቶች እግዚአብሔር ወደ እናንተ ይመጣል። በጾም ጸሎት ቆዩ፣ ቃሉን ብሉ። ጌታ መንፈስ ቅዱስ እናንተ እንኳን የማታምኑትን ነገር በእናንተ ያደርጋል። Season shift እያደረገ ነው። ብትፈልጉ record አድርጋችሁ ልቀቁት። ብትፈልጉ እንደፈለጋችሁ አድርጋችሁ ልቀቁት። ሴቶች season እንዲህ shift እያደረገ ነው። ጌታና ጌታን ብቻ ብለው የጨከኑ በደንብ አዳምጡ። ሌላ በእንባ የሚዘምሩ፣ በእንባ የሚሰብኩ፣ እነሱ ጠፍተው ኢየሱስን ብቻ የሚያሳዩ ወጣቶች፣ በጣም ትንንሽ ልጆች የዛሬ 2 ዓመት 2022 ላይ የተናገር የእግዚአብሔር መንፈስ ቅዱስ የተናገርኩት በመንፈስ ቅዱስ አማካኝነት የተናገርኩት መልእክት ነበረ። ፌስቡክ ላይ ገብታችሁ ይዩት። አሁን እየሆነ ያለው የመጀመሪያ record ኤ ነው። By the way record ሳደርግ አሁን እየተከሰተ ያለው ወጣቶቹ ህፃናት ልጆች እግዚአብሔር የሚሰራባቸው እንደነ በሱ ፍቃድ አይነቱ በሱ ፍቃድ ካለ ግባ። የዛሬ 2 ዓመት ጌታ የተናገረህን መልእክት እዚህ ተናገር። ሞጆ ተገናኝተን በሱ ፍቃድ ዛሬ አሁን እንደዚህ እየመለሳችሁ የምታዩት እነ ህሊና ትንንሽ ልጆች እግዚአብሔር እንደዚህ ያደርጋል። የምንመለስ ከሆነ ስንመለስ በእኛ ውስጥ ይሰራል።
እማንመለስ ከሆነ እኛ ውስጥ ቁጭ ብሎ ዝም ይላል። በጌታ በኢየሱስ ክርስቶስ ስም የምትሰሙት የለመዳችሁት የእግዚአብሔር ድምፅ፣ ውስጥ ሆኖ የሚያወራችሁ የመንፈስ ቅዱስ ድምፅ ከሚጠፋባችሁ አሁን ብትሄዱ ይሻላችሁ። እኔ ብሄድ ይሻላል። የለመድኩት ድምፅ ከሚጠፋብኝ፣ ያ የሚያጽናናኝ ድምፅ ከሚጠፋብኝ፣ ያ የሚያበረታኝ ድምፅ ከሚጠፋብኝ፣ ያ የሚያቆመኝ ድምፅ፣ ዛሬ የሚያኖረኝ ድምፅ፣ ያ ተስፋ የሆነኝ ድምፅ ከሚጠፋብኝ አሁን ሄጄ ከአባቴ ጋር ነገርኳችሁ እኮ፣ ቅዱስ ቅዱስ ቅዱስ። በሞትም ኖረናል እኮ፣ ከእግዚአብሔር ተለያይተን እኮ ኖረናል እኮ። ጌታ ደርሶልን እኮ እንዴ ኖረናል እኮ። እግዚአብሔርን ድምፅ ሰምታችሁ የእግዚአብሔር ድምፅ ዝም አይበልባችሁ። በጌታ በኢየሱስ ስም አይበልባችሁ። በድምፁ ውጡ፣ በድምፁ ግቡ፣ በድምፁ ኑሩ፣ በድምፁ ስሩ፣ በድምፁ አግቡ፣ በድምፁ ውለዱ፣ በድምፁ የእግዚአብሔርን ስራ ስሩ። በድምፁ በኢየሱስ ስም ድምፅ አይጥፋባችሁ ከህይወታችሁ። ድምፅ፣ የእግዚአብሔር ድምፅ፣ የእግዚአብሔር ድምፅ። ወደ እግዚአብሔር የሚያጣብቋችሁ ይነሱላችሁ። መጣ እኮ ሳሙኤል የሚያውቀው ድምፅ የካህኑን ብቻ ነው። ሳሙኤል የኤሊን ድምፅ ነው የሚያውቀው። አንተ ሳሙኤል ሲለው ይመጣል። አሁን አቤት ይላል። አንድ ድምፅ ነው፣ የኤሊን ድምፅ ነው የሚያውቀው። አቤት፣ ኧረ እኔ አልጠራሁም። አሁን ዛሬ አቤት ብለው ሲመጡ የማርያም በቅል እየፈጨው ነው እንደምትይ። በኢየሱስ ስም አጥርቶ መስማት ይሁንላችሁ። አጥርቶ መስማት ይሁንላችሁ። ሊ የግርትሲ የኔ ፍቅር አጥርቶ መስማት። ሳሙኤል አቤት እያለ ኤሊ ጋር ይመጣል። ለምን ካልክ የሚያውቀው የኤሊን ድምፅ ነው። በዛ ጭምልቅልቁ በወጣበት፣ ቤተ ክርስቲያን ውጥንቅጡ በወጣበት፣ ቤተ መቅደስ በተበላሸበት ዘመን ከታዲያ የእግዚአብሔርን ድምፅ እንዴት አድርጎ ይስማ? እንዴት አድርጎ ይስማ? ይሄ ጀግና አመጣጡ ሁሉ ልዩ፣ ስጠኝና ልስጥ ተብሎ የመጣ ጀግና፣ በሶስተኛው ዓመት ጡት አስጥለው መልሳ የወሰደችና የሰጠችው ይሄ ሳሙኤል፣ እግዚአብሔር ሳሙኤል ሲል አቤት፣ ኤሊ ጋር ድድድድ፣ ኧረ እኔ አይደለሁም። ኤሊ ራሱ ፈዞ ደንዝዞ ስለነበረ ሶስተኛው ላይ ነው አለ። ምን የእግዚአብሔር ድምፅ፣ እኔ እኮ አይደለሁም። በሌ እነሆ ባሪያ ይሰማል በለው። በሶስተኛው በኢየሱስ ስም ገና በመጀመሪያው የምትሰሙበትን፣ ገና በመጀመሪያው የእግዚአብሔርን ድምፅ የምትለዩበትን እግዚአብሔር አምላክ በእንደዚህ አይነት አገልጋዮች ይባርካችሁ። እንደዚህ አይነት አገልጋዮች ወደ እግዚአብሔር ድምፅ የሚያስጠጉ፣ ወደ እግዚአብሔር ቃል የሚያስጠጉ፣ ወደ እግዚአብሔር መንፈስ የሚያስጠጉ፣ ወደ እግዚአብሔር ብቻ የሚያሳድጉ፣ ወደ ራሳቸው የማያሳድጉ፣ ፓፓ በለኝ የማይሉ፣ ባባ በለኝ የማይሉ፣ daddy በለኝ የማይሉ፣ አባት አንድ ብቻ ነው፣ ኢየሱስ ይባላል። መንፈሳዊ አባት የለም አላልኩም። ጳውሎስ ለጢሞቴዎስ ልጄ ይለው ነበረ። ወደዛ መረዳት አልወስዳችሁም፣ ግድ የላችሁም። ወደ ጥግ አልለጥጠውም። እግዚአብሔር ይመስገን ጸጋ ይረዳኛል። አልለጥጠውም፣ ወደዚህም አልለጥጠውም፣ ወደዛም አልለጥጠውም። መንፈሳዊ አባቶች አሉ፣ የሚያሳድጉን ግን ወደ ክርስቶስ መሆን አለባቸው። ጳውሎስ ጢሞቴዎስን ወደ እግዚአብሔር እንዲያሳድገው እንደነበረ፣ ወደ እግዚአብሔር ሀሳብ ያሳድገው እንደነበረ፣ ወደ ትክክለኛው ቃል ያሳድገው እንደነበረ፣ ማንም ታናሽነትን አይናቅ፣ ፈጥነህ እጅን አትጫን እያለ ዲሲፕሊን ያስይዘው እንደነበረ ወደ እግዚአብሔር የሚያሳድጉን ግን ዘግተ ነገርን ዘግተ አ ብለህ የምታይ ሰውዬ እዚህ መተህ እሺ ትቼዋለሁ። ልቶ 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 እንመለስ እንመለስ እንመለስ። እሺ አይን ህመም፣ አይን ህመም። ከዛ በፊት የአይን ህመም ያለባችሁ ሰዎች ከታች አንዳንድ ቁጥር ትጽፉና አንድ ሰው ይወርድና በዛ ሰው አንዳንድ ቁጥር እየጻፈ እንትን ትላላችሁ። እግዚአብሔር ፈውስ ያደርጋል። ጸግሽዬ tap tap አርጉ፣ copy link አርጉ በሚልበት በሄድኩበት ሰዓት ውሃ ላመጣ ነው ጌታ የተናገረኝ። አይን ህመም ያለባችሁ ሰዎች የአይን ካንሰር ሳይቀር አይቻለሁ። አይን ህመም ያለባችሁን ሰዎች ያ አንዳንድ ቁጥር እየጻፉ ነው። ቆይ ስራው ይፍረስ፣ እንወጋለን ዛሬ። Attachment ነው ይሄ፣ soul attachment። የሞተ ሰው የሚያሳያችሁ፣ ያለ ሰው መኖር አልችልም የምትሉ፣ ያለ ከሌ መኖር አልችልም። ቆይ እሱን ሰው ላስገባው። አንዴ አንዴ የሞተ ሰው ያለውን እንዴት ጭንቀት፣ ቅዠት፣ የሞተ ሰው ሪች ነይ ግቢ።
ነይ ግቢ። ስራው ይፍረስ። የሞት መንፈስ የተገለበጠ ይሁን። ስራው ይፍረስ።
በጣም ትልቅ ይቅርታ። ቅድም የአይን ህመም ያለባችሁ ምናምን ስትይ በጣም ብዙ ሰው ነው የጻፈው እና አይናቸውን ይዘሽ ጸልይላቸው፣ መንፈስ ቅዱስ እንደሚፈውሳቸው እርግጠኛ ነኝ።
ቆይ እሱን ይሄኛውን አስቀድሚ ብሎኝ ነው መንፈስ ቅዱስ። ይሄኛውን አረሳሁት። ያኛው ዋና የምንጸልይበት አይን ህመም ግን አሁን አንድ ጊዜ የተማርነው ትምህርት በሰው የሚታመን አይደል? መታመኛው እግዚአብሔር የሆነ ሰው አይደል? በሰው የሚታመን የተረገመ ነው። በእግዚአብሔር የሚታመን መታመኛው እግዚአብሔር የሆነ ሰው ደግሞ ብሩክ ነው ይላል። ስለዚህ ሁለቱን እንለይና እኛ እየተረገምን አይደለንም፣ እኛ ብሩክ ነን። ግን በእግዚአብሔር የሚታመን ነው ብሩክ። በሰው የሚታመን ከሆነ ግን አንክደውም። ሰማችሁኝ? ይኸው ስለ ሴት ልጄ። እሺ ሪችዬ ተናገሪ ክፈችና።
ሰላም ለእናንተ ይሁን። ሰላም ነው ኩኪ።
ሰላምሽ ይብዛ።
ይቅርታ ቪዲዮ ማብራት ስለማይመቸኝ ነው።
እሺ የኔ ቆንጆ ምን አንድ ጊዜ የምትናገር የምትይውን ብቻ በይና ዝጊ።
Okay፣ ማለት ሁልጊዜ ነው በቃ ይጠፋል ይመጣል። ግን በቃ ይሄ እናቴ በህይወት የለችም እና ደጋግሜ ነው የማየው። የሆነ ጊዜም እንደዚህ አልዬ ቤት ተጸልዮ ደህና ነበርኩ፣ ግን በቃ ተደጋግሞ ይመጣል። ዛሬ ደግሞ ጭራሽ አባቴ አለ በህይወት ግን በጣም ነው ሌሊቱን በቃ ሊመታኝ እያባረረኝ ምናምን የማየው እና ደግሞ በጣም የተቆጣ ፖሊስ 2 ቀን ሙሉ አይቻለሁ። በቃ እየተከታተለኝ ማለት ነው እኔንና እህቴን በጣም በቃ ይሄ ፖሊሱ 2 ቀን ያየሁት እንደዚህ ግንባራችን ላይ ሁለት እህቴና እኔ ላይ ራሱ የሆነ በ syringe ነገር እየወጋን ማለት ነው። ከዛ ተውን ምናምን እያልኩ በቃ እንደዚህ ነው ሌሊቱን። ከዛ ስነቃ ልቤ በጣም ይደነግጣል። ፍርሃት ነው የሚሰማኝ። በጣም
ድምፅ ትሰሚያለሽ? ድምፅ ትሰሚያለሽ?
አዎ፣ ይሄ የሚያስፈራራኝ ሰው አያለው።
ልብሽን ያዥ። Jesus mighty name። ስራ ይፍረስ በኢየሱስ ስም ስልጣን ልቀቅ። ይህም ቤተሰብ እግዚአብሔር ይውጋ በኢየሱስ ስምና ስልጣን። የድንጋጤ መንፈስ፣ የሞት መንፈስ እግዚአብሔር ይውጋ በኢየሱስ ስም ልቀቃት። እግዚአብሔር ይገስጽህ። አእምሮዋን ልቀቅ፣ ልቧን ልቀቅ፣ ጆሮዋን ልቀቅ። በኢየሱስ ስም ልቀቃት። እግዚአብሔር ይገስጽህ። ልቀቃት በኢየሱስ ስም ስልጣን፣ በኢየሱስ ስምና ስልጣን። ዘርማን ዘር ላይ ተቀምጠ የምታስጨንቃት፣ የምታቃዣት፣ እንቅልፏን የምትወስድ፣ ሰላሟን የምትነሳ፣ ደስታዋን የምትነሳ ክፉ በኢየሱስ ስም ልቀቃት። እግዚአብሔር ይገስጽ። ልቀቅ፣ ጭንቅላቷን ልቀቅ፣ ልቀቅ፣ ልቧን ልቀቅ፣ ልቧን ልቀቅ፣ በኢየሱስ ስም ልቀቅ፣ በኢየሱስ ስም ስልጣን፣ በክርስቶስ ኢየሱስ ስምና ስልጣን ህይወቷን ልቀቅ፣ ኑሮዋን ልቀቅ፣ ዘመኗን ልቀቅ፣ ደስታዋን ልቀቅ፣ future ዋን ልቀቅ፣ እህቷን ልቀቅ፣ እሷን ልቀቅ፣ ቤተሰቧን ልቀቅ፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ስራ ይፍረስ። አንተ ክፉ።
ወይ።
ስንት ዓመትሽ ነው? ስንት ዓመትሽ ነው?
እኔ አሁን 28 ሆነኝ። ኮኪ የእኔ ብቻ አይደለም ወንድሜን ራሱ ማለት ነው። እሱ ራሱ አሁን እህቴ ስትነግረኝ ወንድሜ በጣም ጎበዝ ሯጭ ነበርና ከዛ አሁን ምን እንደሆነ አላውቅም። ቤት ውስጥ በቃ ስራ ማስፖርቱን ትቶ ብቻውን ማውራት ጀምሯል አለችኝና በቃ እኔ እንጃ።
ምኑ ብቻውን ማውራት ጀምሯል?
አዎ ጌታን ብቻውን ነው የሚያወራው። በቃ ሁሉንም ነገር ትቷል። ስፖርት መሄዱ ነው።
ሪቾ mute አድርጊ እባክሽን። ሪቾ mute አድርጊ እባክሽ፣ አትረብሽ። የት ነው ያለው እሱ?
እሱ ኢትዮጵያ ነው ያለው።
ኢትዮጵያ ነው። እሺ ምንድን ነው የሚያደርገው?
በቃ ብቻውን አሁን ተወ፣ ሁሉንም ነገር ትቶ ብቻውን መሄድ ትቷል። እሱ በፊትም ልክ እንደኔ እንደዚህ አባቴ ያባርረኛል ማለት አባታችን እሱ በቃ በጣም ሌሊት ሲተኛ እንደዛ ብሎ ያይ ነበረ። ከዛ አሁን ጭራሽ ደግሞ አሁን ዛሬ ደግሞ እኔን ማለት ነው ሌሊት እያቃዥ ነበር። እሱ ነው የሚያባረኝ ሊመታኝ ብሎ።
ያዥ ያዥ። ቅዠት የሚያስቸግራችሁ ሰዎች በሙሉ ጭንቅላታችሁን ያዙልኝ። ቅዠት የሚያስቸግራችሁ፣ እንቅልፍ የማተኙ፣ የሞተ ሰው በተኛችሁበት የምታዩ፣ በኢየሱስ ስም ጭንቅላትሽን ያዢ፣ መንፈስሽን ready አርጊ፣ አትፍሪ። ነፃ መውጣት ትፈልጊያለሽ? ነፃ መውጣት ትፈልጊያለሽ ወይ? ሪችዬ አልከፈትሽው፣ mute ነሽ። ሪቾ።
አዎ እፈልጋለሁ።
ልጠይቅሽ፣ አንድ ጥያቄ ልጠይቅሽ እና እውነቱን መልሽልኝ።
እሺ።
አህዛብ ጋር date አድርገሽ ታውቂያለሽ?
አዎ።
Thank you. ስተሻል? አሁን ቆይቷል ወይስ አለ?
ቆይቷል። አዎ።
አዳምጡ፣ እዚህ ውስጥ ያላችሁ ሰዎች፣ ጌታ ሲገልጠው ለማስደመምና ለማስደነቅ አይደለም። አህዛብ ጋር date አድርገሽ ታውቂያለሽ ወይ? እንደው አልዬ ሲያስተምር ሰምታችኋል አይደለ? አዎ ሰምቼሻለሁ። ሽሪች እየነገርኳቸው ነው። ሲያስተምር ሰምታችኋል። ሳምሶን ከፍልስጤማውያን አማልክቶቹ ናቸው። አሁን ከአንድ ሴት ጋር ከደሊላ ጋር ብቻ አይደለም ሲያስተምር ነበር። በቀደም ሰምታችኋል። እየተማርን ነው አይደል? እየተማርን ከሆነ እንተገብረዋል። ከሆነ ሰውዬ ጋር ብቻ አይደለም የምንተኛው፣ ከሆነ ሴትዮ ጋር ብቻ አይደለም የምንተኛው። ስንተኛ የእነሱን ዓለም ውስጥ ነው የምንገባው። ያ ሰውዬ ተኝቷቸው የነበሯቸው ሰዎች በሙሉ ናቸው እኛ ውስጥ የሚገቡት። ሴትዮዋም እንደዛው። አጋንንትና አማች የምታደርገው ነው። ትላንትና ሲናገር ነበር። ከትላንት ወዲያ በሶስት የሚገመደው እግዚአብሔርን መካከለኛ ስናደርግ እግዚአብሔር ነው መካከለኛ ምስክር። እግዚአብሔር ከሌለበት ደግሞ ሶስተኛው ሰይጣን ነው። ሌላ ምንም ሁለት ነው መንፈስ። አንድ እግዚአብሔር መንፈስ ነው፣ ሁለት የሰይጣን መንፈስ ነው። መሀል ሰፋሪ የለም ወገን። አዳምጣችሁ ከሆነ አልዬ ጋር ገብታችሁ፣ ካላዳመጣችሁ ደግሞ ያውን እነግራችኋለሁ። ትላንትና የተማርኩት እቺ ልጅ የምታወራው ስለ አባቷ መንፈስ እያባረራት እናቷ ሞታ የእንትን መንፈስ። እግዚአብሔር የሚለው ምንድን ነው? አሕዛብ date አድርገሻል ወይ? Listen፣ ጥንቃቄ ያስፈልገናል። ዝም ብለን የሚያቅፈን አተን ዘው ብለን የምንገባበት የለም። እኔ እኮ እድሜ ያለፈ አላገባውም፣ በቃ እንግዲህ ቆየው ቆየው ሁሉም ሰው አታገቢም ወይ እያለኝ ነው፣ ቤተሰቦቼም እየጨቀጨቁኝ ነው፣ በቃ አግብቼ ልረፈው የምትይው የለም የለም። ባታገቢስ እግዚአብሔር ይድርሻል፣ ጠብቂው። ባታገቢስ ሰይጣንን የሚመራው እንትን ውስጥ ከምትገቢ ችግር የለውም። ሪችዬ go ahead። ግድ የላችሁ ምክንያት ሰጥታችሁ በቃ እኔ ቆየው ዘገየብኝ፣ እኔን እስከ ዛሬ ድረስ እግዚአብሔርን ጠበኩት፣ በቃ ሌላ ሰው አስገባ ሰክሽ እግዚአብሔርን ጠበኩት ጠበኩት በቃ አሁን ስለዚህ በቃ ብዙ ሰው ቤተሰቦቼ ማታገቢም ወይ እያሉ ነው። እኔም እድሜ እያለፈ ነው። እኔም በጣም ብዙ ታገሱ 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 ታገሱ። ስለዚህ በቃ ልገባበት ነው እና የት ነው የምትገቢው? የማን ዓለም ላይ ነው የምትገቢው እንዴ? እግዚአብሔር እኮ እያስተማረን ነው ወገኖች። ቪዲዮ ክፈቺ ሳምሪ። እያስተማረን ነው። ችግር ውስጥ ያላችሁ፣ አሕዛብ date እያደረጋችሁ ያላችሁ ሰዎች፣ እግዚአብሔር ማንንም አይጸየፍም። እግዚአብሔር ማንንም አይንቅም። እግዚአብሔር ሁላችንንም ይወደናል።
የሞተልን ደሙን የከፈለልን ስለኛ ሲል ነው። ምንም እዚህ ጋር አሁን የምንወሻሽበትም የምንወሸካሸክበትም እኛ የሆነ የሆነ ጻድቅ ጻድቅ የሆነ የሆነ ሰው ደግሞ ታች የምንጫወትበት፣ አሁን ኢየሱስ ክርስቶስ ይሄን ነገር ካመጣው ሊፈውሰው ነው። ካመጣው ነፃ ሊያወጣችሁ ነው። ካመጣው ከተናገረው ነገሩ እዚህ ጋር ከተገኘ እግዚአብሔር ነፃ ሊያወጣ ነው። ውቤ ካልጋ ላይ ተነስተ አዳምጠኝ። በጌታ ፍቅር እያገለገለ ያለው መንፈስ ቅዱስ ይባላል። የተባረከና የተወደደ የምንወደው የምናከብረው። እሺ ሪችዬ ጭንቅላትሽን ያዢ፣ ማይኩን ክፈቺ፣ ጭንቅላትሽን ያዢ። ሌሎቻችሁ ተደብቄ አሕዛብ date እያረኩ ነው መስሎኝ፣ ከዛሬ ቀን ጀምሮ ግን እግዚአብሔር ይንቀልልኝ፣ ከውስጤ ፍቅር የሚመስለውን ነገር ይንቀልልኝ፣ አልፈልግም። እግዚአብሔር አምላክ ይርዳኝ። የሞቱ ሰዎችን አያለው፣ የሆኑ ነገር የሆነ ምናምን ይረባብሸኛል የምትሉ ሰዎች ጭንቅላታችሁን ያዙ። ልባችሁ ጭንቅላታችሁን የወደዳችሁበት ቦታ ልባችሁን ወይ ጭንቅላት በጌታዬ በኢየሱስ ክርስቶስ። ሪች እየተሰምኛለሽ አለሽ? ሪቾ ሪች ሪችዬ mute ነሽ፣ unmute አድርጊው። ሪች እንትና ሪቾ ደግሞ ከወጣሽ በኋላ ነው የምትይው።
በጣም የሚረብሽ ድምፅ ስለነበር ነው። ወይ ይሰማል ድምፅ?
አዎ ይሰማል። እኔ እናት እኔ የምልሽ አሕዛብ እግዚአብሔር ይባርክሽ እውነት ስለተናገርሽ። በቃ ነፃ የምትወጪው እውነት ስለተናገርሽ። ይሄ ደግሞ አዲስ ነገር አይደለም። በዚህ ውስጥ መዓት ሰዎች አንድ ቁጥር ጻፉ ብላቸው ይጽፋሉ። አሕዛብ በቃ ተሳሳትኩኝ፣ አሕዛብ date እያደረኩ ነው። በቃ that እግዚአብሔር ይገላግላል። እየፈቀድን አይደለም፣ ግን እግዚአብሔር ዛሬ ይህንን ነገር ካመጣው ሊገላግለን። ተሳስተሽ date አድርገሻል። ምን ይሰማሽ ነበር በሰዓቱ?
በጌታ ሳልሆን በፊት ነው።
በጌታ ሆነሽ በጌታ ሳትሆኝ በጌታ ማሳንሆን ሁላችንም አሕዛብ ነን።
በዛን ሰዓት
አይዞሽ፣ አትፍሪ። ምንም የሚያስፈራ ነገር የለም እናትዬ። አንዳንድ ቁጥር የምትጽፉ ሰዎች አሕዛብ date ያደረጋችሁ ናችሁ፣ እያደረጋችሁ ያላችሁ ናችሁ፣ አሁን አብራችሁ ያላችሁ ናችሁ። አንዳንድ ቁጥር እየጻፋችሁ ያላችሁ ሰዎች Okay። ቢኒያም አይቻለሁ፣ አይቻለሁ። እሺ ማሾ አይቻለሁ። Okay። ጭንቅላታችሁን ያዙ። In Jesus mighty ሪችዬ።
ወይ።
አረብ ሀገር ነሽ?
አሁን አዎ።
Church ምናምን መሄድ ትችያለሽ?
አዎ እችላለሁ። እየሄድኩ ነው።
እየሄድሽ ነው?
አዎ እሄዳለሁ።
ጌታን ከተቀበልሽ ስንት ጊዜሽ ነው?
4 ዓመት።
በደንብ አስተምረውሻል? ተጠምቀሻል?
አዎ። ከዛ በኋላ ግን አልተማርኩም ማለት ወደዚህ መጥቼ።
አዎ፣ ደህንነት አልተማርሽም፣ አልተጠመቅሽም?
አይ ተምሬ ተጠምቄ ከዛ በኋላ ያለውን ትምህርት አልተማርኩም።
Okay። መጽሐፍ ቅዱስ አለሽ? ታነቢያለሽ ቤት ውስጥ?
አዎ።
መጸለይ ትችያለሽ ወይስ ይታገልሻል?
እችላለሁ፣ ግን ሀሳቤ አንድ ቦታ አይሆንም።
ጭንቅላትሽን ያዥ። በጌታ በኢየሱስ ክርስቶስ ማንኛውም ዘር ማንዘር ላይ ያለ መናፍስት በጨለማ እየመጣ ሌሊቷን የሚረብሽ ክፉ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። የፍርሃት መንፈስ ከላይዋ ላይ ይመታ። የፍርሃት መንፈስ ከላይዋ ላይ ይመታ። የሞት መንፈስ ከላይዋ ላይ ይመታ። ጭንቅላቷን ልቀቅ፣ ልቧን ልቀቅ፣ እህቷን ልቀቅ፣ ወንድሟን ልቀቅ፣ ዘርማን ዘሯን ልቀቅ፣ ልቀቅ። በኢየሱስ ስም ስልጣን ልቀቅ፣ ልቀቅ። ስራ ይፍረስ።
ይፍረስ። የሞት መንፈስ እናቷን የምታሳይ በአባቷ የምታሯሩጥ ክፉ በጌታዬ በኢየሱስ ስም ስልጣን ዘመኗን አስለቅቅሃለሁ። እድሜዋን አስለቅቅሃለሁ። ጤናዋን አስለቅቅሃለሁ። ደስታዋን አስለቅቅሃለሁ። ፋይናንሷን አስለቅቅሃለሁ። ወንድሟ ባለበት በጌታ በኢየሱስ ስም ስልጣን ልቀቅ። ጭንቅላቱን ልታሳብደው ያለ ብቻውን የምታስወራ አንተ ክፉ እግዚአብሔር ይውጋህ ባለበት ቦታ። ክርስቲያን ነው እሱ?
አይደለም። ክርስቲያን
በኢየሱስ ስም፣ በኢየሱስ ስም። ማን ነው ስሙ?
ኃይለ ኢየሱስ።
በጌታ በኢየሱስ ክርስቶስ ስም ምልክት አረግንበት። በኢየሱስ ክርስቶስ ስም አብ አባት እግዚአብሔር ሆይ መላእክቶችን ላክለት፣ ሰዎችን ላክለት። ጌታ ሆይ ይዘውት ወደ አንተ የሚመጡ አንተ የሚመሰክር በጌታ በኢየሱስ ስም አሁን ባለበት ቦታ መንፈስ ያገኘው፣ ጭንቅላቱ ነፃ ይሁን። የሚረብሸው ብቻውን የሚያስወራው መንፈስ በኢየሱስ ክርስቶስ ስም ስልጣን በደሙ ሸፈን ነው።
አሜን።
ጌታ ሆይ ካለበት ቦታ በኢየሱስ ክርስቶስ ስም ልታገኙ ትችላለሽ። ስትደውይለት ልታወሪ ትችላለሽ። ጌታን መመስከር ይሰማል፣ ይሰማሻል። ልታወሪው ትችላለሽ።
ከእሱ ጋር አውርቼው አላውቅም። ብዙ ጊዜ እህቴን ብቻ ነው የማወራው።
እህትሽስ በጌታ ናት?
አዎ በጌታ ናት።
እሷ አታገኘውም። እሷ ይዛው መሄድ አትችልም።
አዎ እሺ አይላትም። እንደዛ ነው።
ኢየሱስ ኃይሌ ምንድን ነው ያልሽ? ማነው ያልሽ? ማነው ስሙ ያልሽ?
ኃይለ ኢየሱስ።
ኃይለ ኢየሱስ ባለበት ቦታ በደም ሸፈን ነው። እግዚአብሔር ሆይ ፈልገህ ከየቦታው ያገኘህን የፈወስከን ያዳንከን የረዳህን ነፃ ያወጣህን ጌታ ባለበት ቦታ በኢየሱስ ክርስቶስ ስም ነፃ የሚያወጣው እጅህ በጌታ በኢየሱስ ክርስቶስ ስም ሰዎችን ላክበት። ጌታ እግዚአብሔር አምላኬና አባቴ ወደ አንተ የሚያመጡ ስለ አንተ የሚመሰክሩ እግዚአብሔር ነፃ እንድታወጣው እግዚአብሔር መንፈስ ቅዱስ በኢየሱስ ደም ሸፈን ነው።
አሜን።
አንቺ ግን ፍርሃት ነው አሁን ራሱ ስጸልይልሽ ከፍርሃት ነው የምትጸልይው። ከፍርሃት ያለሽበት ቦታ አይመችሽም። ፍርሃት ነው አሁን የከለከለው።
ትንሽ
አዎ እኮ አሁን በውስጥ እሺ እንትን አድርጊልኝ፣ ስልክ ቁጥርሽን ጻፊ። ሰዎቹ ሳይኖሩ ቤት ውስጥ ሆነሽ ሰዎቹ በሚመች ሰዓት ትደውይልኛለሽ። እሺ ፍርሃት ይዞሻል። አሁን ምን ታረጊ? ሰው ቤት ነው ያለሽው። ስልክ ቁጥርሽን inbox አድርጊልኝ።
እሺ፣ አመሰግናለሁ። ተባረኪ።
በዚሁ አሁን ባካችሁ ጸግሽና ማስዬ የት ሄደ? እንትን በሉ። ይሄ የሚያሾፉ ሰዎችን በመንፈስ ቅዱስ እንትን በሉ።
Mute እያደረኳቸው ነው።
ዳሪ ማን ነው? ዳሪኪዬ እንትን በይ። ምንድነው ወንድም ሆንክ ሴት ቪዲዮ አብራ፣ ቪዲዮ አብሪ፣ ቪዲዮ አብሪ። ቆይ አንድ ሰው ላስገባ እዚህ ጋር አንድ ሰው አስገባለሁ፣ እኔ አስገባለሁ። ቪዲዮ መክፈት የምትችሉ ሰዎች ብቻ ነው ማስገባው። Guest ላይ ያላችሁ በሙሉ ውረዱ። በቃ የምትወርዱት ለምን መሰላችሁ? ለምን መሰላችሁ የምትወርዱት?
ያለኝ እኔ።
ቪዲዮ የሚለውን ንኪውና save በይው። ቪዲዮ የሚለውን ነክተሽ save በይው። ወንጌል ይለውጣል። ከገባችሁ ሴቶች ወንድ አላወቅኩም። ከገባችሁ ቪዲዮ ክፈቱ። ቪዲዮ የማይከፍት ሰው ማንም ሰው ተኝቶ የሚሰማ ምናምን አልፈልግም። እዚህ ፊልም አይደለም፣ ፊልም አይደለም። እንትን በሉ፣ ፊልም ክፈቱ። ቤት ተኝታችሁ relax ማድረግ።
It's full of dust, and there aren't any footprints.
Mute, mute.
Been for a very long time.
ስትገቡ conscious ሁኑ። እንደገባችሁ mute አድርጉ። ከዛ በኋላ እንትን ክፈቱ። ወንጌል ይለውጣልን አስገብቼሃለሁ። Guest ላይ ያላችሁ ሰዎች እንደገባችሁ አስተካክሉ።
Mute አድርጉና ከዛ ተመቻችታችሁ ቦታችሁን አስተካክላችሁ ቪዲዮአችሁን ክፈቱ። እንደው በጌታ ፍቅር እንደማመጥ፣ መንፈሳችንን quench አታርጉብን። ስንነጋገር እንሰማማ። እኛ የክርስቶስ mind አላችሁ የተባለን ሰዎች ነን። 30 ጊዜ ሊነገረን የሚገባን አይደለንም። ጌታ የበራልን ሰዎች ነን። ነይ ሀና ጴጥሮስ ግቢና ቪዲዮ መክፈት ከቻልሽ፣ ቪዲዮ መክፈት የማትችሉ ሰዎች ውረዱ። በጌታ ፍቅር አትሰቀሉ። እዚህ ላይ ምንም አሰሩ፣ ምንም አሰሩ። በቃ እሺ። እንትና የት ሄደች? ወይ ወረደች። ጻፊልኝ፣ text inbox አርጊልኝ ስላልኳት ነው። እሺ በቃ inbox አርጊ። እሺ ታችም ከሆንሽ ከሰማሽኝ እንዳትረሺው። እሺ ጻፊልኝ፣ text inbox አርጊልኝ ስላልኳት ነው። እሺ okay። እንዲህ እናርግ፣ እንዲህ እናርግ። እኔ ቪዲዮ መክፈት እችላለሁ የሚል ሰው አምባሳደር ቪዲዮ ትከፍታለህ? ላስገባ። አምባሳደር ሰይፉ እኔ ቪዲዮ መክፈት እችላለሁ የሚል ሰው አንድ ቁጥር ይጻፍ። ጸግሽ እያስገባቸዋል። አለቀ። Guest ላይ ተወው። ያው አብርሽ ይከፍታል፣ አብርሽ ይከፍታል። ከዚህ በኋላ ምን መሰለ፣ ስንት ነገር ሰርተናል። Mute አርጋ አምባሳደር፣ ቪዲዮ ክፈት።
ምን ነው?
አምባሳደር mute አርግ።
ምንድን?
አምባሳደርዬ በጌታ ሰላም ታችሁን። እሺ አቤኔዘር ወይ መንፈስ ቅዱስ እርዳ። እያስገባሁት እየሰማኝ እሺ ተባረኩ። ምን አይነት mess ውስጥ እንዳሉ ተመልከቱ። ምህረት ያርግላችሁ። አንድ ቁጥር ራሱ እየጻፋችሁ የምታጭበረብሩ አጭበርባሪዎች፣
አንድ ቁጥር ራሱ እየጻፋችሁ
ቲክቶክም ከፍተ የእግዚአብሔር ስም የሰማ እዚህ ጋር ጫጫታ እንዴት ነው የምትችሉት? ማሾ ክፈች እንዳልክ የግርትስ የኔ አባት።
Thank you በጣም መንገድ ላይ ነበርኩኝ። እሺ ኮኪ፣ ለዛ ነው አሁን ራሱ ቤት አልገባውም። እራት ልበላ ወጥቼ ወደ ቤት እየሄድኩ ነው። ስታወሪ ቀድም እየሰማው ነበርና comment አረግኩኝ like ምንም ሳይሸማቀቁ አንድ ቁጥር እንዲጽፉ እና ይህንን ጌታ ለማወቅ like ready መሆን እንዳለባቸው ከምንም ከማንም አስቀድሞ። ምክንያቱም እኔ ጌታን ከማግኘቴ ከቀናት በፊት አስታውሳለሁ፣ ስልኬን ላክልኝ አልሽኝ። ከዛ ላኩልሽ። በጣም የሚገርመኝ ነገር ሁሌም ሳስብ መልእክት ከአንቺ በፊት ሁለት መልእክቶች መጥተውልኝ ነበር እና ልክ የመጨረሻ መልእክት የላክሽልኝ አንቺ ነሽ። ያልሽኝን አልረሳውም ቃል በቃል። ጌታ ይወድሃል፣ እግዚአብሔር እወድሃለሁ እያለህ ነው፣ በጣም ይወድሃል፣ ግን ተለይልኝ ብሎሃል በምትይኝ ሰዓት እኔ እየቃምኩ ነበር። If you believe or not ጫት ነበር አፌ ላይ። ጌታን እየቃምኩ ነበር እና እየቃምኩ ነው የሰማሁሽ። የሚገርም ተርዚና ጌታ ይገስጽ። ብቻ ከባድ እንትን ላይ ነበርኩኝ እንደዛ ስትይኝ። ከዛ እንደ የኚህ ደግሞ ጴንጤዎች ጀመሩ ደግሞ ኢየሱስ ኢየሱስ ስላልኩ በቃ mood ሊይዙ ነው አለ አይደለ? የዘመናዊ አማርኛ ያንን ነው የተጠቀምኩት በውስጤ። እየቀለደች ነው እንዴ፣ በሶስት በአራት ሰው አስልከው እየቀለዱብኝ ነው ምናምን አልኩኝ ለራሴ። አንቺ መልእክት በነገረሽኝ በሶስተኛው ቀን ነው ውስጤ የነበረ ሳላቀው ተሸክሜው ስዞር የነበረ ሸክም፣ ስዞር የነበረው ልክ ተሰርቶብኝ ተደግሞብኝ መከራዬን ሲያስበላኝ የነበረ መናፍስት ጮሆ የወጣው ከ3 ቀን በኋላ ነው። ልክ አንቺ message ከላክሽልኝ ማለት ነው። Maximum 3 4 3 ቀን yeah።
Yes፣ ክብር ይሁንለት።
ምንድነው የማስበው፣ ሞኝነት በሚመስል አሁን እዚህ ጋር አንድ ቁጥር ጽፈው ጌታን የተቀበሉ ሰዎች አይናው ሞኝነት ይመስላል ምናምን። እኔ እኮ አሁን ልክ አንቺ እንደዛ ስትይኝ ጌታ ይወድሃል እግዚአብሔር እንዳለኝ አልሽኝ፣ ቃል በቃል በጣም ይወድሃል አልሽ። በቃ ይወድሃል ግን እንድትለይለት ይፈልጋል። እኔ ደግሞ ጌታን ወዳለሁ፣ ጫትም ወዳለሁ። ይዛኔ በኢየሱስ ጌታንም ወዳለሁ፣ የሆነ ነገርም ወዳለሁ። በቃ የሆነ እኩል ነበር ማስኬደው እና ጌታ ለካ ሽርክ አንተ ኢየሱስ መደረብ አይፈልግም፣ ብቻውን ነው። እና
እውነት ነው፣ እውነት ነው።
ልክ እንደዛ ካልሽኝ በኋላ ከ3 ቀን በኋላ እግዚአብሔርን ፊት ለፊት ኢየሱስን አገኘሁት። ፊት ለፊት ነገረኝ ጉዴ። ልክ ዮሐንስ ወንጌል 4 ላይ እንዳለችው ሴት፣ ያቺ ሴት ኢየሱስ ከማግኘቱ በፊት ከደቀ መዛሙርቱ ጋር ነበረ። ከዛ ልክ እንደሚያገኛት ፕሮግራም ስላደረገ ወደ ከተማ እንዲሄዱ አዘዛቸው እና ጉድ ስለሆነ የሚነግረው ጉድ ደግሞ ሰው መሀል አይነገርም። እና ጉዴን አይደል ነገረኝ ያለችው። ስለዚህ ጉድ ሊያወራ ስለሆነ መኖር የለባቸውም። የፈለገ ቢወዳቸው ቢያምናቸው የሰው ጉድ የሚናገረው እግዚአብሔር ብቻውን ነው፣ የፈለገ ቢሆን። ለዚህ ነው እኮ ኢየሱስ የሚገርመው፣ ማለት አደባባይ ላይ አሳልፎ አይሰጠንም፣ አያሰጣንም። ከነ ነውራችን በቃ እየጠበቀ እየጠበቀ። አሁን እናንተ ሚዲያ ላይ ሳወራ ምናምን ጎበዝ ነው መስለው አይደለ? በጣም perfect ቋንቋ የሚያምር ምናምን የበቃው ምናምን፣ ጉዴን የሚያውቀው ግን እሱ ነው። እና ጉዴን ለመንገር ከሌሊቱ 6 ሰዓት ነው የመረጠው። በኢትዮጵያ ከምሽቱ 6 ሰዓት ላይ ሰው ሁሉ በተኛበት ሰዓት ላይ ጉድህን ልንገርህ ብሎኝ ጉዴን ነግሮኝ ከጉድ አወጣኝ ኢየሱስ። እና እዚህ ላላችሁ ሰዎች ለሁላችሁም አንድ በጣም ማስተላለፍ የምፈልገው መልእክት ኢየሱስ ደስ ይላል። በጣም ነው ደስ፣ በቃ አጣጥሙት። እኔ ጴንጤዎች ግን ምን ሆናችሁ ነው እስከዛሬ ብቻችሁን ይሄንን life ስታጣጥሙ የነበራችሁት? እንብላ ይባላል እኮ አይደል? At least የህይወት እንጀራ share እናርግ። ለራሳችሁ ብቻ በጣም ራስ ወዳድ ናችሁ። እውነት እውነት ደውላችሁ ኑ አትሉም? እኛ እኔ አልመጣም ነበር እምቢ ብያለሁ ብያለሁ ወይ? እና ኢየሱስ ጌታ ነው። የምር ኑ በቃ። አሁንም የምነግራችሁ ነገር እዚህ ጋር ያላችሁ 300 ምናምን ሰዎች አላችሁ። በቃ የሆነ ነገር ይዟችሁ፣ shame ይዟችሁ ኑሮዬ ይበላሻል፣ ፍቅረኛዬን አጣለሁ፣ ስራዬ fail ያደርጋል፣ ቤተሰብ ያኮርፈኛል፣ በብዙ ነገር ታስራችሁ ልክ እንደ እኔ ረዥም ጊዜ በ shame ውስጥ ያላችሁ ግድ የላችሁ ኑ። መግደላዊት ማርያምን ኢየሱስ ካልሆነ ማንም አይወዳትም። ማንም ማንም ሊወዳት አይችልም። In person በጣም በጣም ሰው የሚጸየፋት፣ እኔ እንኳን አሁን ላይ ሳይሆን ከዛ በፊት በነበረ life እኔ ሴተኛ አዳሪ ጋር ምናልባት በሚባለው አማርኛ አንድ ቀን መዋል አልፈልግም። በምትታወቅ ኢየሱስ ብቻ ነው የሚወዳት። በቃ እኔን የወደደኝ ኢየሱስ ነው። የኃጢአተኛ ወዳጅ ኃጢአትን ይጠላል እንጂ ኃጢአተኛን አይጠላም። ስለዚህ እናንተ የማትወደዱ የሚመስላችሁ በዚህ ሰዓት ይሄን live የሰማችሁ መጠጥ ቤት ያላችሁ፣ ከሴት ጋር chill ያደርጋል ቤት ውስጥ ብቻችሁን እየጠጣችሁ ከጭንቀታችሁ የተነሳ እያጨሳችሁ ያላችሁ፣ በእርግጠኝነት አንድ ነገር የምነግራችሁ ኢየሱስ እያጨሳችሁ ራሱ ይወዳችኋል። ሲጋራውን እንጂ እናንተን አይጠላም። መጠጡን እንጂ እናንተን ይወዳል ኢየሱስ። ኑ በቃ ኑ። እኔ እየቃምኩ ነው መልእክት የመጣልኝ አልኳችሁ እኮ። ይሄው ኮኪ ያለች ይኸው ምስክር፣ አልሞተችም፣ በህይወት አለች። ነገም ከነገ ወዲያም ታወራዋለች ይሄን ነገር። እሷ መልእክት ስትነግረኝ እኔ ታርዚና አፌ ላይ ወጥሬ እንዳልክ ውጣ እያለህ ነው ስትለኝ ትቀልዳለች እንዴ ነው ያልኩት። በሶስተኛው ቀን አወጣኝ ጌታ። በቃ እንደዚህ ምንጭቅ ነው ያደረገኝ ጭቃ ውስጥ እንደነበረ መኪና። ግዴላችሁ ኑ ኑ። በጣም ነው የሚያሳርፈው፣ እንዴት እንደሚጣፍጥ ኢየሱስ። እናንተ እኔ feel ስለማደርገው አሁን በቃ የሆነ አእምሮውን እንደሳተ ሰው አንዳንዱ ይለኛል። እኔ ባለፈው አንዱ ምን አለኝ፣ እንደዚህ ፋራ እንደሆንክ አላውቅም ነበር አለኝ። አይ ነው ነኝ ነኝ ለኢየሱስ ፋራ አይደለም ጅላጅል ብሆን ይሻለኛል ለዓለም አራዳ ከመሆን። ምን አባቱ ደግሞ ለኢየሱስ እንዴ! ኑ ግድ የላችሁም ኑ። እንዳልክ ምን አገኘህ ካላችሁን ጌታን አግኝተህ ልንገራችሁ። አንደኛ በህይወቴ በዘመኔ አይቼ የማላውቀውን ሰላም አይቻለሁ በውስጤ። የሚገርም ጸጥታ፣ የሚገርም ረፍት፣ የሚገርም መረጋጋት። አንተ እኔ እኮ ምድሩ አይችለኝም እኮ አንተ እኔ live ገብቼ እኮ ፖለቲካ ማውራት ከጀመርኩ እኮ ረብሻለሁ በጣም። የሆነ 15 ቀን እኮ አጀንዳ መሆን ሰው ነኝ። እንዳልክ እንዲህ ያለ ተብዬ አረጋጋኝ ኢየሱስ እያልኩ እኮ ነው። በቃ አበረደልኝ። እሺ ይኸው በዘመናዊ አማርኛ ልንገር፣ በረደልኝ፣ ጸጥ የለም በቃ እና
በጣም የሚገርም ነገር እንዳልክዬ
ጌታ ይባርካችሁ።
የሚገርም ነገር ይሰማሃል እንዳልክዬ? ኔትወርኩ ነው መሰለኝ ቀይ ያሳያል። ቆይ እየተሰማ አይደለም እንዳልክዬ። እሺ ኔትወርክህን ይስተካከልና እነግርሃለሁ። ኢየሱስ ክርስቶስ ያድናል። ካሜራዎቻችሁን ያልከፈታችሁ ሰዎች በፎቶ የምትቀመጡት፣ እኛ ፎቶ እኮ ቤት አለ፣ ለአልበም አለ። ታችሁ ነው።
ኮኪ ልከፍታለሁ። እሺ ልከፍት ነው የኔ ቆንጆ።
ሰላም እየተፈቺ ፍቅር ክፈቺ፣ mute አድርጊውና የትውልድና ካሜራችሁ ካልከፈታችሁ ደግሞ ታችሁ ነው እና enjoy አድርጉ። እኔ ፎቶ እቤት አለኝ እናቴ፣ እንዲህ እየተያየን ነው። ጥሩ ያው ልዬን አታዩዋትም? ኤሊያናን፣ ጸግሽ፣ ማስ እያያችኋቸው ነው። አንቺ ነሽ የትውልድ እናት ብለሽ
ኮኪዬ ልተኛ ስል ሳያቸው አላስችላለኝ። እንደገና ሻሼን ፈትቼ ሰላም ሰላም ለእናንተ ይሁን።
ሰላም።
የሚገርም ነው። ከተፈቀደልኝ እንዳልክ ባለው ላይ ትንሽ ነገር ብጨምር ደስ ብሎኛል። እድሉን ስለሰጠሽኝ ኮኪ ጌታ ኢየሱስ ይባርክሽ። ይገርማል። እኔ በጣም በጣም በህይወቴ እየገባኝ ከመጣው አንዱ ትልቁ ዋናው ነገር የእግዚአብሔር ገደብ የሌለው ምሕረት እጅግ በጣም ይገርመኛል። የእግዚአብሔር ትዕግስት፣ የእግዚአብሔር ርኅራሄ፣ የእግዚአብሔር በቃ ልክ የሌለው ምሕረት እና አይታችሁ ከሆነ እኔ እንዳልክን በቃ ምንድን ነው አንዴ ወደዚህ አንዴ ወደዛ የሚለው ሁሉ ብዬ አውቃለሁ። የእውነት ማለት በቃ አንዳንድ ጊዜ እግዚአብሔር ለሰዎች ያለው ትዕግስት እኛ ለሰዎች የለንም እና ያንን ትዕግስት በእውነት እግዚአብሔር ይክተትብን። ሰውን አለመጸየፍ፣ ሰውን ከነ ኃጢአቱ፣ ሰውን ከነ ማለት ኢየሱስ ክርስቶስ እኮ በከንቱ አልሞተም በቃ እና እሱ የታገሰበት ዋና ምክንያት ደግሞ ብዙዎችን ሊያድን ነው እና እንደ በክርስቶስ ባለ ትዕግስት ደግሞ እንደዚህ አይነት ሰዎች ሐዋርያ ጳውሎስ እኔ የኃጢአተኞች ዋና ነበርኩ ይላል። የኃጢአተኞች ዋና አሳዳጅ ነበርኩ፣ እንደዚህ ነበርኩ፣ እንደዛ ነበርኩ ይላል እና ይህንን ሳይ አሁን በዘመናችን እንዳልክ ያሉትን ብዙዎችን እዚህ ጋር ስም ብዙም ባልጠራም ግን ብዙዎችን እግዚአብሔር እየታደገ ወደ ራሱ እያመጣ ሳይ የእግዚአብሔር ምሕረት ይገርመኛል እና እግዚአብሔር ያንን ልብ የእውነት ያብዛልን ለእኛም በጣም ትልቅ ትውልድን ወደ እግዚአብሔር መንግስት የሚያፈልስ ነገር ነው እና እግዚአብሔር ይባረክ። እግዚአብሔር ሰው እንደሚያይ አያይም። በጣም ይገርመኛል። 99 ለንስሐ የሚገባቸውን ትቶ አንዷን ፍለጋ ወደ ምድረ በዳ ሄደ ይላል እና በዚህ ማንነት እግዚአብሔር ይባርከን። እችን ለማለት ነው። Thank you።
ብርክ በይልኝ የኔ ውድ ሜቲ፣ ቪዲዮ ክፈቺ፣ mic ሽን mute አርጊ። በቃ ከታች ግን guest ላይ የምትገቡ ሰዎች ቪዲዮ ካልከፈታችሁ አትግቡ። Guest ላይ አትምጡ please። በቃ guest ላይ አትምጡ። ታች ሆናችሁ አዳምጡ፣ ተባረኩ። ሜቲ in Christ አለሽ? ሜቲ አለሽ? አንዳንድ ጊዜ ምን ይሆናል መሰላችሁ፣ ቲክቶክ ላይ በቃ ልክ እንደገቡ guest ጠይቀው ይረሱታል። ከዛ የሰው ገበና ስንሰማ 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 በቃ ኧረ እንደው ግድ የለም አእምሮ ባለ አእምሮ ሁኑ እስኪ አእምሮ፣ ሌላ ምንም አልላችሁም። በቃ ዝም ብላችሁ ይሄንን አሰሩት። ምንም መንፈሳዊ ሰው ራሱ መሆን አያስፈልግም ይሄን ለማሰራት ማለት ነው። Guest ጠይቃችሁ የቤታችሁን ገበና ስንሰማ በጣም ነውር ነው ይሄ በእውነት። ባለ አእምሮ ትልልቅ ሰዎች አይደለን እንዴ? በተለይ ክርስቲያን ሆነን መንፈስ ቅዱስ ውስጣችን ሆኖ መንፈስ ቅዱስ እየመራን የምንኖር ሰዎች ጨዋ ነው መሆን ያለብን እኮ። Guest ከጠየቅን ready ሆነን መጠበቅ፣ ከገባን ገባን፣ ካልገባን ደግሞ ለመግባት ስናስብ እንጠይቅ። ሲጂ ገና ቲክቶክ እንደገባችሁ guest ላይ አትግቡ። ምን ልትሰሩ ነው የምትገቡ? ግድ አይደለም መስኮት ላይ መቀመጥ እኮ ምንም ግድ።
አይደለም። የሚጠቅማችሁ ነገር ካለ አዳምጡ፣ የማይጠቅማችሁ ከሆነ ሂዱ። ምንም እዚህ ጋር አሁን እኔ የሰው ብዛት አይደንቀኝም፣ የሰው ማነስ አይደንቀኝም። By the way አንድ ነገር ልንገራችሁ፣ ህዝብ በተሰበሰበበት crusade ላይ ስንት መድረክ ላይ የቆምን ሰዎች አሁን እዚህ ሰው መጣ አልመጣ ምንም የሚደንቀን ነገር የለም። By the way አሁን እኔም ደስ የሚለኝና የምፈልገው ስንት ሰው ዳነ ነው። ስንት ሰው ዳነ። ጌታ ኢየሱስ ምን ይፈልጋል? አሁን right now ምን እያለ ነው? ማን እየተጠቀመ ነው የሚለው ላይ ነው እንጂ ምንም አይነት ነገር አይደንቀንም። እኔ አይደንቀኝም። By the way ምንም አይደንቀኝም፣ አይገርመኝም፣ surprise አያደርገኝም። አንዴ ተደነቅኩ በኢየሱስ፣ አንዴ ተገረምኩ በኢየሱስ። ይሄ ንጹህ ጌታ እኔ ሰፈር ሲመጣ ተደነቅኩ። በቃ ይሄ ንጹህ ጌታ እኔ ቤት ሲመጣ ተደነቅኩ። በቃ ሌላ እሳት ብታወርዱ እሳት ቢወርድ አሁንም አይደንቀኝም። በቃ ጌታ ይኸው እንዳልክን አሰቡት። ቀልድ ይመስላል። እነኚህ ደግሞ ማላካቸው እኔ እዚህ ፍጥርቅ ልል ደርሼ ፍጥርቅ ልል ደዊ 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 ደዊ። እግዚአብሔር ሲናገር ቀልድ ይመስለናል፣ እናሾፋለን። እኔ አንድ ቀን መስናና መስክርም ብዬው አላውቅም። ስለ እንዳልክም ምንም አልናገርም። ግን በቃ ራሱ በፈለገበት ሰዓት እግዚአብሔር እኔ ካልተናገርኩ የሆነ ሰው ይልካል። አህያ አፏን ከፍታ ትናገር፣ ምንም ችግር የለበትም። ያንን ሰምቶ respond ስላደረገ ደግሞ እግዚአብሔር ከውስጡ ያለውን ነገር ነቅሎ አወጣል። ያው ዛሬ ይናገራል። ቀመስኩ ቅመሱ፣ ዳሰስኩ ዳሱ፣ አየው እዩ ይላል። ይሄ ለሰው ደግሞ ነገ ሲገባው ምን እንደሚያደርገው እግዚአብሔር ተናግሮታል። አሁን አልናገረውም፣ ራሱ ይናገረዋል። ያው እዚህ ጋር ኪያዬ ብታገኝኝ የምትሉ ሰዎች ያው ቁጭ ብያለሁ እኮ፣ መስኮት ከፍቼ ቁጭ ብያለሁ። ኑ ግቡና እንገናኝ። የግድ በውስጥ በቃ ችግርም ካለ እዚሁ ያውጣልን፣ እንቀልልን። የሆነም ነገር ከሆነ እዚሁ ጋር እንገላገል። እንደገና አንድ በአንድ ደግሞ ይህን ዘግተን ስንጨርስ ደግሞ one to one ደግሞ እኔ ቁርስ የበላው ብታምኑም ባታምኑም ቁርስ የበላው ነኝ። እንድታዝኑልኝ አይደለም። ከዚህ ወጥቼ እንደገና አሁን ስልክ ከባድ፣ እዚህ ጋር ይኸው መስኮት ከፍቼ ቁጭ ብያለሁ። መናገር የምትፈልጉትን ተናገሩ። ነፃ መውጣት ከምትፈልጉት ነገር ነፃ ወጡ። ንስሐ መግባት የምትፈልጉትን አብረን እንግባ። እግዚአብሔር መንፈስ ቅዱስ ነው የሚሰራው እኛን አስቀምጦ ማለት ነው። እግዚአብሔር መንፈስ ነው። Legal የሚሆነው በእኛ ውስጥ ነው። ስለዚህ ኪያዬ ይሰማል። የኔ ማይኳ ክፍት ነው ግን I think network። ኪያ ይሰማል። ለእንዳልክዬ ልነግረው የነበረው ልንገራችሁ፣ ከመጣ እነግረዋለሁ። ስደውይልኝ ጫት እየቃምኩ ነበር ተርዚናዬን ይዤ አለ። ተርዚና ማለት እዚህ ጋር የሚያዘው ለማታውቁ ሰዎች ተርዚና ይባላል። ጫቱ ተወጥሮ እንደዚህ ሲል ተርዚና ይባላል። ስለ ጫት ለማታውቁ ሰዎች፣ genuine ለሆናችሁ ማለት ምንም የማታውቁ ሰዎች እንደዛ ይዤ ነው ደውለ የደወልሽልኝ። ምንም አይመስልም ሳወራ አሜን እሺ፣ አሜን እሺ፣ አዎ ተናግሮኛል። አራተኛው ነው ይሄ። አዎ በቃችን ነው የሚለው። ምንም ጌታ ቸር ነው። ተርዚና ብትይዝ ለምን ሚሳኤል እዚህ ውስጥ አትይዝም? ምን አገባው እሱ? እሱ አንተ ተርዚና ብትይዝ እዚህ ጋር ሺሻም ሲጋራም አሽሽም ምንም ብትይዝ እሱ ከዙፋኑ አይነቃነቅም እኮ። አንተ ነው የምትጎዳው። ለአንተ ነው ተው የሚለው። አሁን ኃጢአት ነው አይደለም ምናምን እሱን ተውትና ልጄ ይጎዳብኛል ነው የሚለው። ሳምባህ ይጎዳብኛል፣ ትሞትብኛለህ። አዎ ኪያዬሽ፣ አይ ኔትወርክ አይደለም ኪያዬ፣ አትፎግሪ። እኔ እኮ ነገርኩሽ፣ ከአይንሽ ላይ ኩል እሰርቃለሁ። አትፎግሪ። ኪዮ ኔትወርክ ሲሆን ቀይ ያበራል፣ ቀይ ያበራል። ኔትወርክ ነው ትኛልሽ።
ጌታን አይደለም፣ ጌታን።
ልፈጥፍጣት እንዴ?
አትፈትፍታት መቼም ያው አካላችን ናትና። እስቲ ቆይ እናትዬ ይኸው ለአንዳንድ ሰው ይራራል ጌታ። እንደኛ አይደለም እኮ ጸግሽዬ፣ ጌታ እንደኛ አይደለም፣ ቸር ነው ጌታ። እንደኔና እንዳንተ ልፈትፍታት አይልም፣ ቸር ነው እሱ። እዛ mute አድርጎ ይልቅ እስከታች active ሁኑ፣ ባላችሁበት ቦታ active ሁኑ። እግዚአብሔርን ብቻ እንደምታገለግሉ ቆጥራችሁ ባላችሁበት ቦታ ላይ active ሁኑ። እግዚአብሔርን ነው የምናገለግለው። እግዚአብሔር በሰጠን ቦታ ላይ ሁሉ active እንሁን። እና እንገራችሁ ተርዚና ይዤ ነው አለ እንዳልክ ኔትወርኩ መንገድ ላይ ነኝ ብሏል። ቢገባ ነግረው ነው። እኔ ጌታን እየተቀበልኩት እየቃምኩ ነው። ተመልከቱ ጉድ! እየቃመ ላለ ሰው ይልከኛል እኔን ጌታ። እንደዚህ አይነት ቸር አምላክ ነው። እኔ ዘፈኔን እየሰራው ነው። እየቃምን እየሰራን ነው። የዛን ሰዓት ነው ጌታ የመጣው እኔ ጋር። ታምናላችሁ? እኔ ጫት ምቅመው ጫት ሲጀመር ያመኛል፣ ጨጓራዬን ያመኛል፣ አይስማማኝም። ለመንቃት ሌሊቱን ላለመተኛት ነበር ምቅመው። ከዛ እንቅልፍ ስለማያስተኛኝ ዝም ብዬ ደግሞ ዝም ብዬ ስለማልጠጣ okay ላስረዳችሁ። ጫትን የሚያፈርሰው መጠጥ ነው። ይኸውላችሁ ተያይዘው ነው የሚመጡት። ጫት ስትቅሙ አጭሱ ይላችኋል፣ ወይ ሺሻ ታጭሳላችሁ። ከዛ በኋላ መጠጡ ይላችኋል። ያልጠጣችሁ አተኙም። እንደዚህ እያደረገ ነው የሚገላችሁ። Okay። ስለዚህ እኔ እቅምና ለመተኛ ስፈልግ ወተት እጠጣበታለሁ፣ እሱ ያፈርሰዋል። Okay። ለምን ስለማይስማማኝ እንትን ሱሰኛ አይደለም የነበርኩት። ሌሊቱ ሙሉ ለመንቃት ግን እቅማለሁ። የዛን ጊዜ እየቃምኩኝ ለመስራት እዚህ keyboard ተቀምጧል፣ እዚህ ጋ ምናምን keyboardist አለ፣ እኔ ያለው ምናምን። ጌታ የዛን ሰዓት ነው የመጣው። ምንም እያረግሽ እሱ አይገርመውም። ምንም እያረክ እሱ አይገርመውም። Night club ይመጣል የኔ ጌታ። እንዴ ዛሬ ቅድም ለሊያዬ ስነግራት ነበረ። ቀንድ እዚህ ላይ ያሰራች ሴትዮ ቀንድ አይታችኋል አይደል? እዚህ ጋር ፂም የሚያሰሩ ነብር የሚሆኑ tattoo ኣቸው ነብር የሆነ ራሳቸውን የቀየሩ ይሄ ጥርሳቸውን ያስሞረዱ ምናምን አይታችኋል አይደለ? እነሱ እዚህ ላይ ቀንድ ያሰራች ሴት tattoo በ tattoo ናት። ነጭ ራስታ ሰውዬ ካወቃችሁት መንገድ ላይ እየሰበከ ተሰብስበዋል እና እሷን እፈልግ እሷን አናግራት አርቲስቴ ነች አለው። አርቲስት ነች፣ የኔ አርቲስት ነች፣ አናግራት አለኝ አለ። ሄደ አናገራት። እየመሰከረላት ጌታ ኢየሱስ ይወድሻል ምናምን እያላት እየሰማችሁ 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 እዚህ ስር ብዙ ነው የተነቀሰችው። እዚህ ስር እንዲቀና ብላ ስታሳየው አርቲስት ተብሎ ተጽፎ ጌታ የኔ ነች አለ። ቀንድ እኮ ነው የምላችሁ እናንተ ሰዎች። እዚህ ውስጥ አጥንት የሚከቱ ብረት የሚከቱ እዚህ ጋር ሶስት ማዕዘን የሚከቱ ምናምን ታውቋቸዋላችሁ አይደል? እነሱን አሁን እንዴት አድርገን እንደምናያቸው ስልክ ራሱ ስናይ እንዲህ ብለን የምናያቸው በኢየሱስ ጌታ እኛ እንደምናይ አያይም። ዝሙት አዳሪዎች ጋር ታዲያ ምን ይሰራል? ውሃ ጠጭኝ እያለ የጌታ ዓይን ይገጠምልን፣ የጌታ ጆሮ ይገጠምልን፣ የጌታ ልብ ይገጠምልን። እኛም ብሎ ጀጅ እኛ ከየት እንደመጣን አናውቅም። ጀጅ ስናደርግ እንኗለን። ትላንትና የነበርንበትን እንረሳለን። ከሶስት ከአራት ከአምስት ወንድ ጋር ከሶስት ከአራት ከአምስት ሴት ጋር ስትተኛ ስንተኛ የነበረን ሰዎች ዛሬ መጥቶ ስለነካ ሰማርያዊቷን ራሱ ጀጅ ሳታደርጉ አትቀሩ። ሰማርያዊቷን ራሱ እናንተ ጀጅ ታደርጉ መጣ ውሃ ጠጪ። ይሄ የህይወት ውሃ የሆነው ኢየሱስ ውሃ ጠጪ የተጠማ መስሎ መጣ። ምን አለበት ዝቅ ብንል? ውሃ ጠጪ።
አንተ ከአባታችን ከያዕቆብ ትበልጣለህ። ለራስህ መቅጃ የለ፣ ለራስህ ምን የለ። ውሃ ጠጪኝ የሚልሽ ማን እንደሆነ ብታውቂ። በእውነት እንደዚህ እየተባባልን ከሰዎች ከወንድሞቻችን ከእህቶቻችን ጋር ማታ ማታ ሄደን ቺቺኒያ ኢየሱስ ይወድሻል።